ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ጣቢያው GMM ነው። ፕሮግራሙ ጉዳያችን ነው። በዛሬው መሰናዷችን ማህበራዊ ሚዲያና ሰዎቻችን በሚል ርዕሰ ጉዳይ ውይይት የምናደርግ ነው የሚሆነው። እንግዲህ እንግዳው እኔ ብሆንም ዳኒን ወክዬ ዛሬ መግቢያ እየሰራው ነው ያለሁት። በቆይታችን በርካታ የምናነሳቸው ርዕሰ ጉዳዮች ይኖሩናል። ታዋቂ ሰዎች ጌታን ሲቀበሉ እጅግ በጣም ደስ ይለናል። ያ በመሆኑም በእኛ ብቻም ሳይሆን በሰማይ በመላእክቶች ዘንድ ታላቅ ደስታ ይሆናል ይላል መጽሐፍ ሲናገር። እና እነዚህ ወደ ጌታ የመጡ ሰዎች ግን ዘለቄታዊ ነገሮቻቸው የተጠበቁ እንዲሆኑና ቅርብ ወራጅ እንዳይሆኑ፣ በአጭር ነገራቸው እንዳይቀጭ ግን ምን መደረግ አለበት በሚለው ጉዳይ ዙሪያ ገባውን እያነሳን የምንወያይ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ። ዘላለም ደረጀ ነኝ። አብራችሁን ቆዩ።
ዘሌ፣ በጣም እጅግ አድርገን ነው የምናመሰግነው። እንግዲህ ያው ሚዲያው ላይ ስላለህ፣ ጋዜጠኛም ስለሆንክ፣ መምህርም ስለሆንክ፣ ለዚህ ለሚዲያው ቅርብ ስለሆንክ እንግዶቻችንን ጋብዛል። በነገራችን ላይ እንግዳ አይደለህም አንተ።
ቤተኛ ነኝ። ቤተኛ።
እሱ ይስተካከል። ብዙ ፕሮግራሞችን ስለሰራን ከዚህ በኋላም ስለምንሰራ ደስ ብሎኛል ስለመጣህ። እንግዲህ እንዳነሳኸው ርዕስ ነው፣ በጣም አንገብጋቢ ነው፣ መነሳት አለበት ብለን ከምናስበው ነገር አንዱ ነው። እንዳልከው ሰዎች ወደ ጌታ ሲመጡ በጣም ደስ ይላል። የምንሰራውም እንደ ወንጌል አንዱ ተልኳችንም ሰዎች እንዲድኑ ነው። ከዛ ጎን ለጎን ግን የሚሰሩ ስራዎች እንዳሉ እሱን ለማመላከት ነው። ከዛ በፊት እስቲ እንደው የወንጌል እንቅስቃሴ ምን እንደሚመስል ትንሽ እናንሳ። በኢትዮጵያም በአዲስ አበባም። በነገራችን ላይ አንድ ጥናት አይቼ ወንጌል ካልደረሱባቸው ከተሞች የመጀመሪያው አዲስ አበባ እንደሆነ ታውቃለህ?
Okay፣ አስገራሚ ነው።
በጣም አስደናቂ ማለት በጣም ከአንድ ዓመት በፊት ይመስለኛል ጥናቱ የተደረገው፣ መጽሔት ላይ ወጣ ማለት ነው። በተለያየ መንገድ አጥንተው አንድ ይሄን ያጠና group ነው ያወጣው። እኔ ራሴ ደነገጥኩ። ይመስልሃል?
በጭራሽ የሚመስል ነገር አይደለም። ምክንያቱም በየአደባባዩ ወንጌል ሲመሰከር እናያለን። ብዙ ቤተክርስቲያኖች በእንደዚህ አይነት እንቅስቃሴ ላይ አሉ፣ ይብዛም ይነስም። እሱን ስትመለከት አሁን ያልከው ውጤትን የሚያሳይ አይመስልም በተግባር መሬት ላይ ያለው ነገር።
እና ብዙ ስራ ይጠይቃል። አሁን አዲስ አበባ ያለን ሰዎች በጣም ወንጌል እንደደረሰ፣ ሰዎች ብዙ እንደዳኑ ነው የምናስበው። ምናልባት የቸርቹ ቁጥር ነው አሁን እየበዛ የሚመስለኝ። በጣም ብዙ ቦታ church ስላለ ወንጌል እንደተደረሰ እናስባለን።
ምናልባት ግን እንትን እንዳይሆን ዳኒ፣ የዳነው የሰውን ቁጥር ከአዲስ አበባ አንጻር ስትመለከተው በጣም አናሳ ነው የሚለው ምናልባት ትንሽ ለአይምሮ የሚመች ይሆናል። እንግዲህ ጥናት የግድ ለአይምሮ ይመች አይባልም፣ የመጣ ነገር ነው ፊት ለፊት የሚቀመጥልህ። አሁን ስታነሳው ግን ዝም ብዬ feel የማደርገው ምንድን ነው፣ ወንጌል ተነግሯል። ሰዎች ግን በወንጌል የተለወጡ ሰዎች ግን ምን ያህል ናቸው? በንጽጽር ከሌላው ከተማ ጋር ሲነሳ ሲሰራ ምናልባት አዲስ አበባ ጋር እንደው ሚያንስ ከሆነ ብዬ ነው።
ወንጌል ያልደረሰባቸው ከተሞች ነው የሚለው እኮ። የዳኑ አይደለም። ወንጌል ያልደረሰባቸው ከተሞች፣ አገሪቱ ውስጥ ካሉ ከተሞች ውስጥ ዝቅተኛ እንትን ደረጃ ላይ ያለው አዲስ አበባ ነው።
ዝርዝር ነገር ማየት ምናልባት ያስፈልግ ይሆናል።
ዝርዝር ነገር ማየት ሊያስፈልግ ይችላል። ግን በአንድ በኩልም ልክ ነው የምትለው ምን መሰለህ፣ ማለት በሚፈለገው ልክ ወንጌል ሄዷል ወይ? ገብቷል። አንድ አጥር ስር ነን በአብዛኛዎቻችን ከሆነን ለመናገር በአንድ አጥር ስር ያለን ሰዎች ነን እንጂ ወንጌል ምን ያህል ይዘን ወጥተናል? ምናልባት የተወሰኑ ቦታ አደባባይ የሚነገሩትን ልናቅ እንችል ይሆናል። ከዛ ውጭ ግን ሁላችንም ዘግተን ቁጭ ብለናል እኮ። እውነት ለመናገር እኮ ስንት ቤተክርስቲያን ነው ለወንጌል ስርጭት የሚሆነው ብለህ እኮ ማሰብ ትችላለህ። በጎዳና ላይ የሚሰበክ ያሉትን ነው የምንሰብከው። በተለይ አዲስ አበባ ያሉትን ሰዎች ነው። ከአንዱ church ወደ አንዱ church የሚሄድ ሰው ነው የምታገኘው። እና ከስርጭቱ አንጻር ይመስለኛል እንግዲህ ጥናቱን በደንብ አይተን ሰፊ ውይይት እናደርጋለን።
የተወሰነ መፈተሽ ይፈልጋል።
ግን እንዳልኩ ውስጥ የወንጌል እንቅስቃሴ ምን ይመስላል፣ social media ስ በዚህ በኩል ያሳየው ያደረገው በጎ የሚሆን negative አስተዋጽኦ እነሱ እናንሳ።
እንግዲህ social media፣ ማህበራዊ ሚዲያ ለወንጌል ከየትኛውም ዘመን በላይ በጣም የተሻለ እንደሆነ ዝም ብሎ ይሰማኛል። ያው ሁሉንም ነገር አጠቃቀም matter ያደርጋል። ለምሳሌ ማህበራዊ ሚዲያ ከመጣበት ጊዜ ጀምሮ ከተደራሽነት አንጻር የሚናገሩባቸው ሰዎች qualification ብዙ አይጠይቅም። በዚህ ልክ በዚህ ይህን criteria ስታሟላ ነው የምትመጣው የሚልህ ነገር የለም። ሰሚ ካገኘ የምትናገርበት platform ስለሆነ ለሚጠቀምበት ሰው በጣም ጥሩ ነው ብዬ አስባለሁኝ።
ፌስቡክን ብትወስድ፣ ቲክቶክን ብትወስድ፣ ዩቲዩብን ብትወስድ፣ ሌሎቹንም ብትመለከታቸው በዛ በኩል እሱን ተጠቅሞ ወንጌልን ከማሰራጨት አንጻር ቀላል የማይባል ሚና አለው ብዬ ነው የማስበው። እግዚአብሔርም የሰጠን ነው ብዬ አስባለሁ። ለእሱም እግዚአብሔርን ማመስገን በጣም ተገቢ ነው የሚሆነው።
ወደ ዓለም ሁሉ ሂዱ የሚለው አንዱም ይሄ መንገድ
መሄጃ መንገድ ነው። ያው መጽሐፍ እንደሚናገር ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ይላል። እንዴት እንደምንሰብክ አልነገረንም። ሂዱ ነው ያለው። Platform exactly መንገዱ ያንተ creativity matter ያደርጋል ማለት ነው። አንደኛው ዘመኑ ያመጣው ማህበራዊ ሚዲያ ነው። እሱን ተጠቅመህ ትሄዳለህ ማለት ነው። ብቸኛው መንገድ አይደለም፣ ግን አንድ ጥሩ መንገድ ነው። ከተደራሽነት አንጻር ግብግብንም የሚቀንስ ነው። እውነት ለመናገር እንደው አዎ፣ እንደው አሁን ከወንጌል አንጻር ስታነሳ እንደው ወንጌልን ወደ ጎን እንኳን ብታስቀምጠው normal የ church አገልግሎቶችን ብትመለከት አንድ ሳምንት አንድ ሰንበት ለማግኘት ያለ ግብግብ ቀላል እንዳልሆነ በቤተ ክርስቲያናቶች ታውቃለህ። አንተ የምትሰጠው ነገር ካለ ግን በማህበራዊ ሚዲያ 52ቱም ሳምንት ያንተ ነው። 365ቱም ቀን ያንተ ነው። የሚቀማ የለም፣ የኔ ድርሻ ነው የሚል የለም። ሁሉም በራሱ መተኮስ የሚችልበት platform ነው። ምን ይፈልጋል ግን? Content ይፈልጋል። የሚሰማ ሰው አንተን እንዲሰማ ማስገደድ መቻል አለብህ። የምታስገድደው ደግሞ በተዘጋጀበት ልክ፣ ባወቅበት ልክ፣ ጸጋ በተቀበልክበት ልክ ነው መሆን ያለበት እና እሱን ሲያሟላ በጣም መልካም ይሆናል። ለወንጌል እድገት የራሱን የሆነ በጎ አስተዋጽኦ ያበረክታል የሚል ዝም ብሎ እንደዚህ እረዳለሁኝ። ግን ደግሞ አጠቃቀሙ የምንመለከተው ለቤተ ክርስቲያን መሰደብ ምክንያት ሲሆን ትመለከታለህ። ቅዱሳን እንዲሸማቀቁ ሲደረጉ ትመለከታለህ። ከምን የተነሳ ነው ብለህ ስትመለከት ወይ በአግባቡ ያልተዘጋጁ ወይም ሰዎች ሲያረጉ የተመለከቱ ያማራቸው እንደዛ ማድረግ፣ ይሄ ልክ ከበሮ በሰው እጅ ያምር ሲይዙት ያደናግር እንደሚባል እንደዛ የሆነባቸው ወጥቶ መውረጃ ያጡ አይነት ሰዎች platform ኡ ላይ ሲመጡ የሚያመጡት damage ምስቅልቅል ቀላል አይደለም። እሱም ደግሞ የጎንዮሹ አደገኛው ስጋት ነው። አሁን church ላይ የሆነ ስህተት ብትፈጽም የሚሆነው ምንድን ነው? Congregation ኑ ነው። 500 ሰው እየተከታተለ ከሆነ 500 ነው ስህተቱን የሚሰማው። እዚኛው ላይ ግን በሺዎች ከዛም አልፎ ማለት የዛን ቀን live ሆኖ የማይከታተል ሰው እንኳን ተቆርጦ ቤቱ ድረስ ይመጣለታል። ሳምንታትን ይዞርብሃል ስህተቶች ማለት ነውና አንዳንዴ ለማረም እስከምትቸገር ድረስ ሊሆን ይችላል አንዳንዱ ነገርና በሁለቱም side የራሱ ደካማና ጠንካራ ጎኖች አሉት። ግን ደግሞ የሚሻለውን መርጠን መጠቀም የኛ ፈንታ ነው ብዬ ነው የማስበው።
በተለይ እንዳልከው እንደ አማኝ ምን እንደምንናገር አሁን የተቸገርነው እኮ በአማኞቹ ነው። እንደምታየው social media ጥሩ ነገር አለው፣ ልክ ነው። ያን ጥሩ ነገር ይዘው የሚሄዱ ሰዎች ጥቂት ናቸው። በነገር ላይ አስተውለህ ከሆነ ቁም ነገር የሚያስተላልፉ ሰዎች በጣም ጥቂት ናቸው። አቅም ያለው ነገር የሚያስተላልፉ የሚከተላቸውም ሰዎች ዛን ያህል ትንሽ ነው። እና በጣም የሚደንቀኝ ነገር ነው ሰው እንዴት ቁም ነገር እየሸሸ ወደ ቀልድ ወይ ደግሞ አንድ ሰው ከአንድ ሰው ጋር ሲጋጭ ያለውን ነገር ለማየት የምንጓጓው ነገር አለ እና አንዳንዴ ዘሌ ምን ሆነናል ብዬ አስባለሁ። ማለት ጥሩ ነገር አይሆንም አይሆንልንም ማለት ነው። እኔ ራሴ ምን አስባለሁ መሰለህ፣ እንዴ ሰው ቁም ነገር መስማት ትቷል፣ ስለዚህ ወደ ቀልድ እንሂድ እንዴ እምልህ ምንድን ነው አሁን እየገዛን ያለው ነገር፣ እየተሸነፍንበት ያለው ነገር እኮ አሁን ቀልድ ሆኗል። ቀልድም ባይሆን ብቻ የማይገጣጠም ነገር ማንሳት ይኖርብሃል እና እንዳልከው ነው፣ በጣም ጥቅም አለው። እንደ አማኝ ደግሞ እኛ ምን እንደምንናገር ማወቅ አለብን። በእርግጥ መናገር አለብን። እንዳልከው ስህተቱን መቀልበስ እንኳን አንችልም። አንዳንዱ እሱ ብቻ አይደለም፣ ለዘመናት ይቀመጣል። በቤተ ክርስቲያን የሆነ ስህተት እኮ የሆነ ጊዜ ይነሳል አይደል? የሆነ ጊዜ ይቀራል። ይሄ እኮ እንደ ፋይል ሁሉ ሊመጣብህ ይችላል። እና አንዳንድ ጊዜ የምንናገረውን ነገር ብንጠነቀቅ፣ ዛሬ ባለመብሰል የተናገርናቸው ነገሮች ነገ ስንበስል እኮ እነዚህ ሚዲያዎች አሉ ገብተዋል። የምንጸጸትበት እንዳይሆን ለአማኞችም ነው። በተለይ እኛ መልእክታችን ለአማኞች ነው። አማኞች ሆነን social media እንዴት ነው የምንጠቀመው? በጣም ጥሩ ጥሩ ነገር የሚያቀርቡ አሉ። በጣም ደስ የሚል እነሱን በጣም ማመስገን እፈልጋለሁ። በእውነት በአጫጭር ነገር እንኳን እየመጡ መልእክት የሚያስተላልፉ ሰዎች አሉ። እነሱ በጣም ጠቅመዋል ለወንጌል እና በተለይ ትንሹንም ትልቁንም እያነሳን የቤት ጓዳውንም አንዳንድ ጊዜ social media ላይ ታዝበህ እንደሆነ አላውቅም፣ የግል ነገርህ እዛ ላይ ምን ያደርጋል? ግርም ይለኛል። ምን ላድርግ ይመስላል? አንተ አሁን የሆነ ነገር ሆንክ፣ ለሁሉም ሰው ምን ያደርጋል? ምናልባት ለቤተሰቦች ሊጠቅም ይችላል። አንዳንድ ጊዜ እንዳልነው አጠቃቀማችን ነው እና በዚህ ረገድስ ምን ትላለህ? በተለይ ምን post ኣቸው ነገሮች እንደ አማኝ?
የሚገርም አሁን የግል ነገር ብለህ ስትል አንድ ቀድሞ የምሰራበት አንድ ጣቢያ ላይ አንድ ሰው interview ሊደረግ መጣ ማለት ነው። በምን ጉዳይ ነው ሲባል I think መሀል ላይ የነበሩና ያገናኙ ሰዎች የነገሩትና ሲመጣ ያገኘው ነገር ተመሳሳይ አይደለም። Challenge ተደረገ መጥቶ እና እንዲህ ነው እንዲህ ነው ብሎ ያወራል እና የሆነ ነገር ሲናገር ይሄ እኮ የኔ የግል ጉዳይ ነው፣ ህዝቡን አይጠቅምም። ከዛ ፕሮግራሙ ላይ ደግሞ ትንሽ challenge ተደረገ ማለት ነው እና ፕሮግራሙ ካለቀ በኋላ በዲሲፕሊን ጨረሰና እንደምንም ሲጣላ ትዝ ይለኛል። የኔ የግል ጉዳይ ኢትዮጵያውያንን አይጠቅምም፣ የጠራችሁኝ ስለ ፖሊሲ እናውራ ብላችሁኝ ነው የጠራችሁኝ፣ ማውራት የነበረብን ስለ ፖሊሲ ነው የሚልን ሀሳብ ሲያቀርብ አስታውሳለሁ። እንግዲህ አንዳንዱ ነገር ምንድነው መሰለ፣ እንደው የግል ነገር 100%ም አይጠቅምም ባይባልም ግን የኔ personal ጉዳይ አደባባይ ላይ ባሰጣው አንተን ላያንጽ ይችላል። የሆነ የምሰራው ፕሮግራም ሄዶ ተመልካቹ ጆሮ ሲደርስ ምንድነው የሚያደርገው? ተጽዕኖው ምንድነው? በጎ ነው በጎ ያልሆነ ተጽዕኖ አለው ብሎ መፈተሽ በጣም ጤናማ ነው የሚሆነው። እኔ ይገርማል፣ የዛሬ almost 8 ዓመት ገደማ አንድ interview በማዘጋጅበት ጊዜ informal መቀመጥ ላይ አንድ ሰው እንደዚህ አለኝ። ኤልቲቪ ላይ ያለው ማለት ነው። እና ምን አለኝ መሰለ፣ make sure አንተ የምትሰራቸው ፕሮግራሞች ትልቅ ሰው ሆነ እድሜ በጣም ከገፋ በኋላ ቁጭ ብለህ ስታየው ከልጆች ጋር የማይደብርህ ፕሮግራም እንደሆነ እርግጠኛ ሁን አለኝ። እና ይሄ በጣም አይምሮ ውስጥ ተቀረቀረ ማለት ነው። እና ብዙ ጊዜ ፕሮግራም ስሰራ አጫጩ ያው ይጮሃል። የኔ ፕሮግራም ላይ የተለያየ የማይገናኙ ሰዎች ስለሆነ፣ ፖለቲካም ስለሆነ፣ ሁሉም ጊዜውም የጩኸት ስለነበረ ይጮሃል። ግን ምንድነው በአጭሩ ለመስራት የሞከርኩት ምንድነው፣ አሁን የኔ ገድል የእናንተን ቁስል ባይፈውስም እውነታው እንደዛ ቢሆንም exactly ምንድነው ግን ሲሆን የነበረው፣ አሁን የሰራኋቸውን ፕሮግራም ከልጆቼ ጋር ቁጭ ብዬ አያቸዋለሁ። እኔ ብቻ አይደለም፣ እኔ interview ያደረግኩት ሰው ቤቱ ሲገባ ከሚስቱ ጋር ሳይሸማቀቅ ቁጭ ብሎ ይመለከተዋል ፕሮግራሙን። ፕሮግራሜ የሰውየውንም ክብር መንካት አይደለም ዋና ግቡ፣ የሚጠቅም ነገር ከመካከል ማውጣት ነው። ማለት የመንግስት ኃላፊዎች ሲሆኑ ሊሳሳቱ ይችላሉ። እሱንም ህጸጽ ስሰራበት እኮ ስጠይቀው ለነገ ሊገነባው በሚችል መንገድ ነው እንጂ ሰውየውን ሊያፈርስ ከሆነ ምንድን ነው ጥቅሙ? ምንም ጥቅም የለውም። ስለዚህ አንዳንዴ ምን ልል ፈልጌ ነው አሁን ወደዚህኛው ታሪክ ውስጥ የገባሁት፣ content creator ሆነ በተለይ ደግሞ ወንጌላዊ ሆነ የወንጌላውያን አማኝ ጥላ ስር ሆነ የሆነ ነገር በምትሰራበት ጊዜ በጣም እርግጠኛ መሆን አለብህ። ምኑ ላይ ሂዶ ሰው ላይ ሲያርፍ፣ የዳነውም ላይ ሲያርፍ፣ ያልዳነውም ላይ ሲያርፍ ምን አይነት ተጽዕኖ ነው ሊኖረው የሚችለው? የዳነው ደቀ መዝሙር ያደርገዋል ወይ? ለወንጌል ያነሳሳዋል ወይ የሚለውን ማሰብና መፈተሽ ይጠበቅብሃል። ያልዳነውስ ደግሞ እንደው የሆነ መንፈስ ቅዱስ በዛ በኩል ተጠቅሞ ወደ እውነት ወደ ወንጌል ያመጣው ይሆን ወይ የሚለውን ዙሪያ ገባውን ማየት መቻል ይኖርብሃል። እኔ ቀጥታ ወንጌል ስበኩ ብቻ እያልኩ አይደለም ያለሁት። ማለት ህይወትን share ስታደርግ ግን የሚተላለፉ ነገሮች አሉ። ስለዚህ ይሄን እርግጠኛ መሆን አለብን። አሁን ግን ብዙ ጊዜ አንተ ያልከውን ግን ለመንካት ያህል ቁም ነገርስ ሰውስ ይወዳል ወይ የሚለው አሁን የአማኙም የአላማኙም መልኩ almost ተቀራራቢ የሆነ ነው። በዚህ ጉዳይ ላይ ቁም ነገርን መስማት አይፈልግም። ቁም ነገር መስማት ብቻ እኮ አይደለም፣ ቀልድም ራሱ ከረዘመበት አይሰማም። እርዝመቱም ወሳኝ ነው። የቲክቶክ ዘመን ነው፣ flip ነው። እንዲህ አይተህ እንዲህ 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 ምንድን ነው ግን የሚፈልጉት ትላለህ። አንዳንዴ እንደዚህ እንደዚህ ሲሉ ማለት የቱ ጋር ለመቆም ነው እንደዚህ የምትለው? ራስን ጠይቅ አታውቅም? እኔ እኮ አያለሁ ቲክቶክ እና እኔንም ይገጥመኛል። ማለት እንዲህ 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 እያደረኩኝ የቱ ጋር ልቆም ነው ግን ምንድን ነው የምፈልገው? አዎ የምፈልገውን አላውቀውም for that matter ማለት ነው። ግን እንዲህ አየህ generation ወዴት መጥቷል ማለት ነው። እኔን ጨምሮ እንዲህ የሚገለጥ ነገር ነው ያለችው። የ3 ደቂቃ የ1 ደቂቃ እንኳን አታረካህም። እሷን ታግሶ መጨረስ እንኳን አትችልም፣ እንኳን ቁም ነገር ማለት ነው። ስለዚህ ይሄ አይነቱ በሽታ ገብቷል በዚህኛው ዘመን ላይ ማለት ነው። እንዴት መቀልበስ ይችላል? እንግዲህ ሌላ ውይይት የሚጠብቅ ነው እሱ የሚሆነው።
በጣም እምልህ አሁን እንዳልከው ነው። መልእክታችን ምንድን ነው? የሚባሉ ነገሮችን የምንናገራቸውን ነገሮች እናስብ። ማለት የግሌ ነገሬን ዝም ብዬ የማወጣበት ምክንያት የለም። መጠየቅ ብንችል እንደ አማኝ ማለት ነው። ይሄ የምናገረው ነገር በነገር ላይ አሕዛብ ሁሉ የእግዚአብሔርን መንግስት የሚቃወም ሰው ሁሉ እንደሚሰማን እኮ ማሰብ አለብን። አንዳንድ ጊዜ የቤተ ክርስቲያን ነቀፌታ ከምንጊዜውም በላይ የጎላው አሁን ነው።
ምክንያቱ ምንድን ነው? Social media ነው። በፊት ስላልነበረ አይደለም ብዬ ነው የማስበው። በፊት በነበሩት ሰዎች ዘንድ ግጭት፣ አለመግባባት ምናምን የቤተክርስቲያን ፖለቲካ አለ ብዬ ነው የማስበው። ግን አሁን ምንድን ነው የሆነው? ያንን ይዘው የሚወጣ ሰው በዛ። ቢያንስ የቤት ነገር የቤት ነው። መፍታት ያለብን የቤታችንን ጉዳይ በቤታችን ነው። ቤተክርስቲያን ማለት ቤት አይደለም ወይ? አይደል? ዞሮ ዞሮ አንተ የምታመልክበት፣ እኔ የማመልክበት፣ ሁላችንም ዞሮ ዞሮ አንድ መንግስት ስራ ነው። ስለዚህ አሳልፈን መስጠት እንደሆነ እንዴት አናስብም? ስንናገር ማለት ነው፣ post ስናደርግ ይሄን ዙሪያውን ብናስብ ጥሩ ነው። ቅድም እንዳልከው ነው፣ የማይጸጽተን ነገር ይሄንን ባላልኩ ኖሮ እንዳንል ነገ ላይ እርግጠኛ ነን ሁላችንም ትናንት የነበረን ሀሳብ ላይ አይደለንም። ከትናንት ወዲያ የነበረን አመለካከት ላይ አይደለንም። በአንድም በሌላም አስተሳሰባችን ይቀየራል። እንዳልከው ሲቀየር ግን ለምን እንዲህ አረኩ እንዳንል ዛሬ መልእክታችንን ብናስተላልፍ ብዬ ነው ይሄን ሀሳብ ያነሳሁት። ተጨማሪ ካለ እናንሳና ወደ ቀጣይ ጥያቄ። በተለይ ከዚሁ ጋር ላያያዝ ያሰብኩት ምንድን ነው፣ አንድ አድማጭ ደውሎ ያለኝ ነገር ትንሽ እንደው አሳቀኝም ልበል አሳዘነኝም። ግን ምንድን ነው ያለኝ፣ እኛ አካባቢ አለኝ፣ ቦታውን አልነገረኝም፣ ግን መገመት እንችላለን በኋላ፣ አንድ ቦታ ሶስት church አንድ ህንፃ ላይ ነው የምልህ፣ አንድ አካባቢ አይደለም። አንድ አካባቢ እኮ የተለመደ ነው። አሁን ጎን ለጎን ምንም ልዩነት ሳይኖር ብዙ ቸርቾች አሉ። እሱ ጥሩ ነው የምንለው፣ ይደግ ይቀጥል ነው የምንለው። እሺ እሱን ተወው። አንድ ህንፃ ላይ ሶስት church ናቸው አለኝ። በየ floor ኡ አንዳንድ floor ዘሎ ሶስት ቸርቾች አሉ። ምንድን ነው ምክንያቱ? ለዚህ ነገር መፍትሄ ያላችሁ ወይ ብሎ በስልክ ነግሮኝ ነበርና ምንድን ነው እስኪ ይህ ነገር መፍትሄ ማድረግ ባንችል እንኳን ቢያንስ ሀሳቡን ብናነሳው ብዬ ነው።
አዎ፣ ያው እንግዲህ ይሄም ከዘመኑ ችግር መካከል አንደኛው ነው። አንዳንዴ ምን ሲሉ ትሰማለህ? ለምሳሌ እኔ ለዚህና ለአካባቢው ነው ጌታ የጠራኝ ሲሉት ኧረ አለ ትላለህ እና ሲሉ ትሰማለህ። ይሄ ድፍረት ግን እሺ በቀልድ ይታለፍ ብለህ ታልፈዋለህ ይሄኛውን። ከዛ በኋላ ይመጣና ወንጌል ስርጭቱ address አያደርግም ከዛ ውጪ ማለት ነው። ቅድም አሁን አንተ ስታነሳ እንዳስተዋልኩት ቤተክርስቲያን የቆመችበት ዋና ተልዕኳ ለወንጌል ነው፣ ደቀ መዝሙር ለማድረግ ነው። በማህበረሰብ ውስጥ ሞዴል ሆና ጎልታ እንድትታይ ነው። ምናልባት ሶስተኛ ጨምር ካልክ ማለት ነው። ምትኖርለት ምትሞትለት ግን ሁለቱ ቅድም የተጠቀሱት ነገሮች ናቸው። ጭራሽ ወንጌል ስርጭት የማይደረግባቸው ቸርቾች አሉ። ግን ይሄ disciple ብለን እንውሰደው፣ ደቀ መዝሙር ማድረግ የሚባለው ላይ ማለት ነው። በጣም የሚታትሩ፣ የሚተጉ፣ እሱንም ደቀ መዝሙር ሊያደርጉት ነው ምእመኑን እየሰሩ ያሉት ወይስ ሌላ አጀንዳ አለው የሚል ከተፈተሸ ብዙ የሚመጣበት ነገር አለ። ያው ጥናት የሚጠይቅ ስለሆነ ነው እንደሱ ላልደፍር የፈለግኩት። አሁን ምንድን ነው፣ concentrate የሚደረግባቸው ቦታዎች አሉ። ና እስቲ አሁን አዲስ አበባን ዝም ብለህ ተመልከተው። ቦሌ ይበዛል church ወይስ ቃሊቲ አካባቢ ይበዛል?
ቦሌ ይበዛል።
ለምን ብዬ ጠይቃለሁ። እኔ ለምን ብዬ ስጠይቀ ህዝቡ ያውቃል።
ምክንያቱ
ብዙ ነው። ከቦሌ አልፈ ወደ ሲኤምሲ ይበዛል። ገብቷል አይደለ?
ይሄ church እዛ ሳይሆን አይቀርም። አሁን አንድ ህንፃ ላይ ሶስት ያለ
ማን ያውቃል? ገብቷል። አየህ፣ እንደዛ ነው ሊሆን የሚችል። ለምንድን ነው የሚሆነው ሲባል እንትን ነው። አንድ ቦታ ላገለግል ሄድኩኝና ኧረ በጣም ተግዳሮት ያለበት፣ challenge ያለበት ቦታ ነው፣ ልለቀው ነው አለኝ ቦታውን። የት ልትሄድ አልኩት። ማለት ምንድነው ተግዳሮት የሚለው? የመናፍስት አሰራር አለ፣ ጠንቋዮች ይበዛሉ። ትንሽ አደገኛ ነው ማለት ጠንቋይ ይበዛል ብሎ church ነቅሎ ሌላ ቦታ ሊሄድ ካሰበ ሰውየው አደገኛ ነው። ግራ ገብቶኝ የት ልትሄድ ነው አልኩት። አይ እንዲህ ወደ ቦሌ አካባቢ ወደ መሀል ከተማ ብገባ ብዬ ነው አለኝ። ስለዚህ የሰውየው challenge እና ተግዳሮት ጠንቋዩ እንዳልሆነ ገባኝ። ገባ፣ ሌላ ነው ተግዳሮቱ እሱ ማለት ነው። እና አየህ እንደዚህ አይነት ነገሮች አሉ፣ ይከማቻሉ የሆነ ቦታ። ወደ አንዱ ቦታ ግን እንግዲህ ይሄ ደግሞ የባሰበት ነው። አንድ ፎቅ ላይ ሶስት church አለ ነው አይደል የተባለው። ይሄን ምናልባት እንግዲህ ይሄን ፕሮግራምን የሚሰሙ ሰዎች የሀገር ውስጥም የሀገር ውጭም ሰዎች ስለሆኑ ተሞክሮች የሉም ወይ ሌላ ዓለም ላይ ሲባል ይኖራሉ።
ያለው ተሞክሮ ምንድነው? አሁን ለምሳሌ አውሮፓ ብትሄድ አንድ ህንፃን ለሶስት ለአራት ቸርቾች ሊከራዩት ይችላሉ። ጠዋት አንተ ታደርግበታለህ፣ የሚቀጥለው ላይ ሌላ ሰው ያደርጋል። ግን ልዩነቱ ምንድን ነው? ኢትዮጵያውያን ለምሳሌ ጠዋት በአማርኛ ቋንቋ ቢያደርጉ አፋን ኦሮሞ የሚችሉ ሰዎች ከሰዓት ያደርጉበታል። ኤርትራውያን ወንጌል አማኞች የሆነ ሰዓት ላይ ያደርጉበታል። ራሳቸው እዛ ሀገር ያሉ ቅዱሳን ያደርጉበታል። አየህ፣ አንድ church ላይ ማአት አደረገ ማለት ነው። አንተ ያነሳው ጥያቄ ግን ከዚህ ጋር የሚገናኝ አይደለም። ያኛው ጤናማ ነው። እንኳንም ማረጉ ነው የምንለው። ባያረጉ ይተውታል እነዛኞቹ። እዚህ ግን platform ኡ እንደሱ አይደለም። ምንድን ነው የሚፈልጉት የሚለው ነገር አለ። አሁን ባጭሩ እኔ ሩቅ ሳልሄድ competition ነው instead of cooperation የሚፈጥርብህ ምንድን ነው? ወንጌል አብረ ነው፣ የ kingdom ስራ ስለሆነ እጅ ለእጅ ተያይዘህ አይደለም የምትሰራው። ተያይዘህም ቻለንጁ ብዙ ነው፣ እንኳን ለብቻ ማለት ነው። አንድ ህንፃ ላይ በምትሆንበት ጊዜ ማለት ነው ተፎካካሪ ነው የምትሆነው። ገብቷል።
ምዕመኑ ሴት ይሂድ እንደው የምልህ ስንት ደረጃ እኔ አሳስቦኝ ነው።
አደገኛ ፉክክር ውስጥ ነው የምትገባው ማለት ነው። እና ይሄኛው ነው address የምታደርገው፣ ለወንጌል ስርጭት address የምታደርገው ማንን ነው ደግሞ የሚለውም ጥያቄ ታነሳለህ። ብጥብጥ ውስጥ ደግሞ እርስ በርሱ ለምሳሌ at a time ሲሆን ማለት ነው ይበጣበጣሉ እኮ።
በነገር ላይ ሁሉም the same time ነው። 4 ሰዓት ነው የሚጀምረው የሶስቱ።
Imagine እንግዲህ አሁን ምንድነው የሚሆነው? 4 4 ሰዓት ጀምረው ማለት ነው ድብልቅልቁን ነው የሚወጣ። ድብልቅልቁን ይኸውልህ አንዴ የመጣው እዛ ውስጥ የገባው ሰው ይችለዋል፣ መጥቷልና አቅዶ መጥቷልና። ደጅ ያለው ሰውስ ነው እኮ፣ ደጅ ያለው ሰው ያላመነ ሰው መብት አለው፣ ላለመበጥበጥ መብት አለው። በነገራችን ላይ መብቱ ደግሞ መልሶ በምን ይጎዳል መሰለ? አንተ እንደዚህ የምትበጠብጠው ሰው ለወንጌል ራሱን ክፍት አድርጎ አያዘጋጅህም። ገብቷል አይደል? አንድ አይበቃም ወይ ይልሃል። ማለት ተመሳሳይ ነገር ከሆነ ያለ ማለት ነው። እንትን እኮ ነው፣ አሁን እነዚህ የድሮዎቹ ቸርቾች ምን ያደርጋሉ? ለምሳሌ አጥቢያ ሲያወጡ በዚህ ኪሎ ሜትር radius ውስጥ አይከፍቱም። የሆነ አላቸው ብቻ። ለምሳሌ 1 ኪሎ ሜትር በለው፣ 500 ሜትር በለው፣ በዚህ radius ውስጥ ሌላ አጥቢያ አይከፈትም ይሉሃል። አራርቀው ነው የሚከፍቱት address ከማድረግ አንጻር ማለት ነውና ትንሽ ይሄ የሚያስኬድ አይደለም፣ ስሜት አይሰጥም። እንግዲህ ወይ ደግሞ አከራዩ ሰውዬ በነፃ ሰጥቶ ካልሆነና economically ተቸግረው እዛ ገብተዋል ብለን በቅንነት ካላሰብነው፣ በጣም ረጅም መንገድ ሄደ ቅንነት ቅን ስትሆን ማለት ነው፣ ካልሆነ በስተቀር ትንሽ አደናጋሪነቱ የሚበዛ ነው የሚመስለኝ።
አዎ የምልህ እኔ አሁን ከአከራዩ ጋር ችግር የለኝም፣ ገንዘብ ነው።
እሱ ገንዘብ ነው።
ግን የሚከራዩት ሰዎች እኔ አሁን እንደዛ ያሉት ፓስተሮች፣ መሪዎች እንዴት አስበው ነው የምልህ? እኔ ለምሳሌ አንተ መጀመሪያ ገብተሃል፣ church እንዳለ አውቄ እኮ ነው የምገባው። እኔ ሳያውቁ አይመስለኝም።
አይ ምን ልል ፈልጌ ነው፣ የሚበዘበዝ አከራይስ ቢሆን ብዬ እኮ ነው። ስጠው ብለዋል ጌታ፣ ስጠው ብለዋል ጌታ ብሎስ ቢሆን እንዴ እሱም አለ።
እንደሚከራይ ሰው ነው የምልህ። አሁን እንደሚከራይ ሰው አይ እዚህ ጋር church ካለ እኔ ሌላ ቦታ ልፈልግ ማለት አይሻልም ወይ የምልህ? አሁን እንዳልኩ ነው፣ እኛ ሀሳባችንን ነው share የምናደርገው። ተመልካቾች ደግሞ የራሳቸው ብይን ይኖራቸዋል። ግን ትክክል ነው ብለን አናምንም፣ አናስብም። እንደዛ የተለያየ ቦታ አንደኛ ወንጌል ለመድረስም እኮ ሰዎችንም ለመድረስ የሚመቸው እኮ ራቅ ብለህ መልእክትን ስታስተላለፍ ነው። እንኳን አይደለም አንድ ህንፃ ላይ፣ አንድ አካባቢ እንኳን ተጠጋግተው እኮ አይሆንም። ምልህ አንደኛ አካባቢውን መረበሽ ብቻ ሳይሆን እንዴት ነው ሰው የሚመጣው ወደዛ? ገብቷል። የቱ ጋር ሲሄድ ተብሎ ነው እና ይሄ ቢታሰብበት ነው አይደል መልእክታችን?
እውነት ነው። ማለት ይሄን ለማለት ነው እንጂ ነገርየው በራሱ ኃጢአት ሆኖ በራሱ ወንጀል ሆኖ አይደለም። የተሻለ productive የሚያደርገን ግን የትኛው ነው፣ መልካችንን የማያበላሹ የትኛው ነው ለማለት ያ exactly።
ለምሳሌ አሁን እዚህ ጋር አንድ ወንድሜ ከፍቶ ከሆነ ብንተሳሰብ፣ እሱ ያገልግል እዚህ፣ እኔ ደግሞ ሌላ ቦታ ሄጄ ላገልግል የሚለው መንፈስ አያስፈልገንም ወይ? ስለዚህ እንተባበር ለማለት ነው ተመልካቾቻችን መልእክታችን። እስቲ ወደ ተነሳንበት እንምጣ። ዋና ርዕሳችን ቀደም ሲል መግቢያ ላይ ብለሃል ዘሌ፣ በተለይ ወደ ጌታ የሚመጡ የታወቁ የሚባሉ ሰዎች እንበል፣ በአንድም በሌላም የምናውቃቸው ሰዎች ወደ ጌታ እየመጡ ነው። ያ በጣም ደስ ይላል። በዛው ፍጥነት ደግሞ በዛው ሚዲያ ላይ ደግሞ ቀጥለው እናያለን። ዮኒ ማኛ እንዳልክ እና ሌሎችም የማናውቃቸው ሊሆኑ ይችላሉ እና ወደ ጌታ መምጣታቸው በጣም ደስ የሚል ነው እና ተመልሰው ወደ ሚዲያ መምጣታቸው በራሱ ደስ ይላል። ግን በምን ፍጥነት በምን ሂደት የሚለውን ለማየት እንሞክራለን። ከዛ በፊት ግን ዘሌ ምናልባት ወደ ጌታ መጥተው በጥሩ ነገራቸው የምናውቃቸውን ሰዎች ብናነሳ ብዬ አሰብኩኝ። ለምሳሌ ጥበብ ወርቅዬን በጣም አነሳዋለሁ። ምልህ ብዙ እንዲታይ የፈለገ አይደለም።
ብዙ ጓዳ አሳልፈዋል እና ሲወጣ ደግሞ በጥሩ መንገድ ወጥቷል። እሱ በጣም ደስ ይለኛል። መምህር በጋሻው እሱም የሚገርም 10 ዓመት ያህል ነው የተደበቀው ማለት ነው ውስጥ ሆኖ ሲሰራ፣ ሲወጣ ደግሞ በጥሩ መንገድ ወጣ ማለት። ይህን የማነሳው ምንድን ነው? ቀጣይነት ያለው ህይወት እንዲኖር። እነዚህ ሰዎች አሁን መዳናቸው ብቻ አይደለም፣ ከዳኑ በኋላስ ገብተዋል። ብዙ ስራ እኮ ይጠብቃቸዋል። የወንጌል ስራ ይጠብቃቸዋል። Church ሊኖር ይችላል፣ ministry ሊኖር ይችላል። እንደየጥሪያቸውና ሊቀጥሉ የሚችሉበት መንገድ ምን ሊሆን ይችላል? አንድ ጊዜ እንደውም የሚገርምህ እንትናን አገኘኋት እና አረገወይን እና interview ላድርግ ስላት አይ ይቅርብኝ፣ ቆይ ልቆይ፣ የዛሬ ስንት ዓመት 5 ዓመት ምናምን ደስ አለኝ። ገብተዋል እንትኗ አይ ግድ የለም አሁን አሁን አልፈልግም ልቆይ እና click ያደርገኛል። እንደነዚህ አይነት ሰዎች ገብተዋል ነገ ሲወጡ የበሰለ ነገር ይዘው ሊወጡ ይችላሉ የሚል እምነት ውስጥ ያሳደረ እና እንዴት አየኸው ግን በጥቅሉ ከሁለቱም ጎን ከደህና ጎኑም እናንሳው ማለት ነው።
አይ እውነትህን ነው። አሁን አንተ እንዳልከው በጣም ጠቃሚ የሆኑ ነገሮችን አስተውለናል። ቅድም እንግዲህ ማህበራዊ ሚዲያ በጎ አስተዋጽኦ ምንድን ነው ብለን ስንል ያነሳናቸው ነጥቦች አሉ። ሰዎች በወንጌል ይደረሳሉ፣ በወንጌል ለመድረስም ደግሞ እድል ይሰጣቸዋል የሚል ነገር አንስተናል። አሁን የጠቀስካቸው በሁለቱም ወገን ያሉት፣ በነገራችን ላይ መምህር በጋሻው፣ ጥበበ ወርቅዬ የሚያስደንቅ ነገር አላቸው። በጣም የሚያስደንቅ ነገር፣ የምትቀናባቸው ነገሮች አሉ። የመጀመሪያው ጋር ጥበበ ወርቅዬ ወደ ሚዲያ የመጣበት ጊዜ ላይ ንግግሩ በጨው የተቀመመ ነበረ። የመቆየት የመሰንበት ውጤት እንደሆነ ትረዳበታለህ። የመጀመሪያው ከሴፉ ጋር ቆይታ ያደረገውን ስትመለከት ምንም እንኳን የእግዚአብሔር ጸጋ ቢሆንም ሰውን የሚያቆመው አይ ግድ የለም የልጅ ወደ አደባባይ ቢወጣ አያሳፍርም ትላለህ። የተሰማኝ ስሜት እንደዛ ነበር ያኔ እንደዛ ሲያወራ ማለት ነውና የሚያደርገውን ያውቃል፣ አስቦበት ነው የሚያደርገው። ቆይቶ የበሰለ ነገር ይዞ ይመጣል። ጥሩ ነገር አይቼበታለሁ። መምህር በጋሻውንም ስታነሳው የተወደደ መምህር ነው። Almost officially ከወጣ ከ7 ዓመት በኋላ ነው ወደፊት ለፊት የወጣው። ሲወጣም ሰሚም አድማጭም ነበረው እና ቀረብልኝ interview ላርግ ብትለው በቤቱ እሺ አይልህም። በፍጹም ነው እሺ የማይልህ እና ልቆይ እባክህ ግድ የለም ምናምን ይላል። የሆነች ቀን ጠብቆ የሆነ ነገር ሲያደርግ ግን ፕሮግራሙ ስፖንሰር ይሆናል፣ sponsored ይሆናል። እሱ ሊናገር ነው ሲባል የሆነ ማስታወቂያ ትሰራበታለህ። ከዛ ብዙ ሰዎች ይመጣሉ። ራስህንም value ህን የምትጨምርበት ነው አንዳንዴ ማለት ነው። አንዳንዴ ደጋግመህ ስትገኝለትም የማያከብር ሰው እኮ ደግሞ አለ። ገብቶሃል? እንዲሁ out of the box ካሰብከው ነው የምልህ። እና የትኛው ነው ጠቃሚ ማለት እለት እለት እየተገኙ ሀሳባቸውን share ማድረግ ምናምን ማድረጋቸው እሱ ነው ጥሩ። ደበቅ ብሎ ቆይቶ መምጣታቸው ነው ለውይይት ክፍት ነው ይሄኛው ማለት ነው። ይሄ ለውይይት ክፍት ነው። እኔ ይሄኛው መንገድ ነው በጣም best እያልኩ አይደለም ያለሁት። አይቻለሁ። እነዚህ ሰዎች ሲመጡ ግን ተቀባይነታቸውን በጣም አስተውዬ ነበረ። ከነዚህ ሰዎች በባህሪ ደግሞ የሚለይ፣ በባህሪ ማለት የግለሰባዊ ባህሪነታቸው ሳይሆን አሁን ማኛውን ብትወስደው life ኡ የሚዲያ life ነው ያለው። ላለፉት 15 ምናምን ዓመታት ከዛ በላይ ከኦንላይን የማታጣው ሰው ነው። ተጽዕኖ ፈጣሪ ነው። ምንም የማትክደው ሰው ነው። ተናጋሪ ነው። አለ የሆነ ነገር፣ እቺን ነገር እኮ ቢያርማት ጥሩ ነበር ትለዋለህ። በዛኛውም ራሱ የነገር understanding ኡን አይተህ እንዳልክ በዩቲዩብ የመጣ ልጅ አይደለም። ሚዲያ ላይ ጋዜጠኛ ሆኖ የነበረ ነው። አሁን መለየት ያለበት ነገር ምንድነው መሰለ፣ ዩቲዩብ የወለዳቸው ሰዎችና professionally ራሳቸውን በሚዲያ አውጥተው ወደ ዩቲዩብ የተመለሱ ሰዎች አሉ። እንዳልክን በዚህኛው ቀጠና ነው ማገኘው። አቅም ያለው ጎበዝ የነበረ ልጅ፣ የሰራባቸው ነገሮች ላይ በጣም አድምቶ መስራት የሚችል ልጅ ነው የነበረው። ከዛ ደግሞ እንግዲህ season ኡ ደግሞ ወዴት ነው? ወደ ዲጂታሉ ዓለም አይደል የሆነው? ከ main media ደግሞ ወርዶ ወደ ዩቲዩብ ወደ ቲክቶክ ሲመጣ ያን ነገር reputation ኑን ነው ይዞ የመጣው ማለት ነው። ጌታ አገኘ። የእሱም የ day to day activity ው ምን ላይ የተሰፋ ነው? የሚዲያው እንትን ላይ የተሰፋ ነው። አሁን በንጽጽር ስትመለከተው እነዛ ማድረግ ይችሉ ነበር፣ for some reason ትተውታል። የግድ መገናኘት ላይጠበቅባቸው ይችላል ሚዲያ ላይ። እነዚህኞቹስ connection ኣቸው ከሚዲያ ጋር፣ እኔ በዚህ ልክ ነው ነገሩን ለማየት የምሞክረው። ከዛ እንግዲህ ምንድን ነው ሁለቱንም አየናቸው። በሁለቱም ጎራ ያሉ ጌታን አገኙ።
ወደፊት መጣ። ባህሪው ነው ደግሞ። አሁን celebrities ጌታን በሚያገኙበት ጊዜ natural ነው ይሄ ሁሉ ኡኡ ማለት፣ ለ interview መፈለጋቸው። ምክንያቱም የትላንትናውን የዕለት ተዕለት ህይወታቸውን በሆነ ምክንያት ስለምትከታተል፣ ወይም ባጭሩ እኮ ምን ማለት መሰለ፣ ትላንትና ሙልጭ አድርገው ይሰድብህ የነበረ ሰው ማለት ነው፣ ስትከፍተው ስድብ ትጠብቃለህ። ስድብ ከአፉ ላይ ተሰርቆ ስትገኝ እንዴ ምን ነክቶት ነው ምናምን ትላለህ። የነካው ነገር reveal ይደረጋል ማለት ነው። ጌታ ነው፣ ጌታ አገኘው ምናምን ብለህ ትላለህ። እና በሁለቱም side እንደዚህ አይነት ነገሮችን አስተውያለሁ።
Yeah፣ እኔም እጋራለሁ ሀሳብ፣ ግን ስጋት ደግሞ አለኝ። ምንድነው የእኔ ስጋት? ከልምድ ማለት ነው። አንዳንድ ካያቸው ለምሳሌ ታምራት ላይ እኔ በዳነ ዘመን በጣም በቃ ጥሩ ጥሩ ምስክሮች በተለያየ ቦታዎች ያደርግ ነበር። ብዙ ብዙ ጥሩ ነገር ተሰርቷል። በሂደት ደግሞ ስታይ አንዳንድ ጊዜ ምኑ መሰለ የሚያሰጋኝ፣ እነዚህ ሰዎች ደቀ መዝሙር ትምህርት የሚባል አለ አይደለ? እንደ ቤተክርስቲያን ማለት ነው። እግዚአብሔር ሰዎችን አይለውጥም አልልም፣ ግን መዳን ቅጽበታዊ ነው of course፣ ለውጥ ግን ሂደት ነው። በአንድም በሌላም ለምሳሌ ዮኒ ማኛን ብታየው የምናውቀው መንገድ አለ። ገብቷል። ጊዜ እኛም እሱ ብቻ አይደለም ጊዜ፣ እኛም እኮ ጊዜ እንፈልጋለን። ገብቷል። ያ የነበረው ስለሱ የምናስበው ነገር ቢያንስ ከኛ ውስጥ እንዲወጣ፣ ከተመልካች ውስጥ እንዲወጣ ይገባል፣ በአንድም በሌላም። ከዛ ይልቅ ደግሞ በራሱ ገብቷል። እኔ አሁን የራሴን ምልከታ ነው የምናገረው የሚጠቅም ስለመሰለኝ። ጊዜ ወስዶ እንዳልከው ነው ቢወጣ ተደማጭነት ይኖረዋል። ዘፋኝ የነበረ ሰው እኮ ወደ ጌታ ሲመጣ ዘማሪ መሆን አለበት?
No, not necessarily.
Not necessarily፣ ገብቷል። በውጤትም አታየው። ለዚህ ነው እነዚህ ሰዎች እኮ አሁን ተናጋሪ ስለሆኑ በተናጋሪነት ይቀጥላሉ ወይ? ሁለተኛ በዚህ ፍጥነት እነሱም ብቻ አይደለም ተቀብለው የሚያስተናግዷቸው የቤተክርስቲያን መሪዎችስ ምንድን ነው የሚሏቸው? ምክር አያስፈልግም? ቆይ እስቲ አንተ አሁን እንደውም ተቀብለው እኮ ነገሩን እኮ እያራገቡት እኮ ላይ ያደረሱት ማን ናቸው ብትል የቤተክርስቲያን መሪዎችና አገልጋዮች ናቸው። እነዚህ ልጆች ነገ እንዲቀጥሉ እንፈልጋለን። እኔ አሁን የምናገረው ከምን አንጻር መሰለ ዘሌ፣ እነዚህ ሰዎች እንዲሰነብቱ ያስፈልጋል። አለጊዜው ቤተክርስቲያን አካባቢ ቀርቦ ገብተዋል። በኋላ ላይ የቤተክርስቲያንን ታሪክ የሚያወጡ የሚጎዱም እንዳይሆኑ ነው። ይሄ እኮ እውነት እኮ ነው። አንዳንዶች አለ ጊዜ ወደ ቤተክርስቲያን መሪዎች ይቀርቡና ወይ በአንድ ሰው ባህሪ እንደዚህ ነው እንደ ክርስትና የሚል ደረጃ ላይ እንዳይደርሱ ስጋት አለኝ። ከዚህ በፊትም ስለሆነ ማለት ነው። ስለዚህ ምንድን ነው ታዲያ አሁን እኛ የፈለግነው? እኔ አሁን ለዚህ ፕሮግራም ሳስበው የፈለግኩት ምንድን ነው፣ እንዳልክም ይሁን ዮኒም ይሁን ሌሎች የሚሆኑ ወደ ጌታ ሰው ሲመጣ ቢያንስ እግዚአብሔር ይናገራል። እስከ ዛሬ የመጡበት መንገድ የራሳቸው ሊሆን ይችላል አይደል? ራሱ ለራሱ ጌታ ሆኖ ሊሆን ይችላል፣ ወይም ደግሞ ስራው ሊሆን ይችላል። አሁን ግን ጌታ ከሆነ ይናገራል አይደል? ምሪት ይሰጣል። ለምሳሌ በዚህ መንገድ እንድቀጥል ነው የሚፈልገው ጌታ ወይስ ሌላ platform አለው ብሎ ለዚህ ደግሞ ጊዜ ያስፈልጋል። ስለዚህ እንዲሰነብቱልን ከፍቅር ነው ይሄ እንዲሰሙን እንፈልጋለን። እንዲሰነብቱ፣ church politics ውስጥ ገብተው እንዳይጠላለፉ፣ ለራሳቸውም ለሚያዳምጧቸውም። እርግጠኛ ነኝ በዚሁ ከቀጠሉ እኮ ነገ በዚሁ step ሄደው ወደ ሌላ መንገድ ላይገቡ የሚችሉበት ምንም እንትን አስተማማኝ ነገር አይኖርም። መሰረት ስለሚያስፈልግ፣ ለውጥ ስለሚያስፈልግ እኛ እንደምናስበው አይደለም። ክርስትና እኮ አሁን ልክ ነው፣ ደስ ይልሃል፣ ጌታን አግኝተህ የሚኖረው ለውጥ ደስ ይልሃል። ከዛ በኋላ ግን ህይወት ሲቀጥል ገብቷል፣ የምትለየው ይሄ ነገር ምንድን ነው እያልክ የምታመሳክረው ነገር በህይወት አለ። ከዛ አንጻር ስጋት ገብቶኝ ነው አሁን ይህንን ላነሳ የፈለግኩትና ቢያንስ እኔ አሁንም አቋሜ ምን መሰለህ ዘሌ፣ ከሚዲያው ላይ ቢያንስ እንደው ለተወሰነ ጊዜ እንዳልከው እንጀራቸው ካልሆነ ነገ እንዲቆዩልን። እመነኛ አንድ የቤተክርስቲያን ችግር ቢኖር እኮ እነዚህ ሰዎች ነገ ላይ ያወጡት ነው ማለት ነው። ይሄ ከሆነ trend ኡ ማለት ነው። ገብቷል። ያ ደግሞ ልክ ለሰው እንደጠቀመው ሁሉ እንደዚህ ነው ወይ ብሎ ደግሞ ነገሩን በዛው ልክ የማውጣት እድል አለው። ወንጌል ግን እንደዚህ አይደለም። ክርስትና እንደዚህ አይደለም። ህይወት በክርስቶስ ያገኘነው ህይወት መሰረት አለው። ሁለተኛ መልእክቴ ደግሞ ለመሪዎች ነው። እዚህ ላይ የምትለው ሀሳብ ካለም ትጨምርበታለህ። በተለይ መሪዎች፣ የቤተክርስቲያን መሪዎች እንደነዚህ አይነት ሰዎች ሲኖሩ አንደኛ መጠቀሚያ መሆን የለባቸው። ገብቷል። እከሌ እዚህ church መጥቷል ተብሎ ምን እንዴት ነው የምናስበው? እኔ አላቅም። እሱን ታግዘኛለህ። ግን እነዚህ ልጆች እንዲማሩ ጊዜ እንዲወስዱ የሚመክር አባት አያስፈልግም ወይ ዘሌ? እውነት እነዚህ ሰዎች ይጠቅማሉ። አሁን በእነዚህ ሰዎች መምጣት እኮ ብዙ ሰው ሊመጣ ይችላል። ይሄ ትልቅ ትልቅ እድል ነው። ግን መምጣቱ ብቻ አይደለም ለእኛ ትልቁ ምልህ እንደ አማኝ መዝለቁ፣ ወንጌልን በትክክል እንዲገባ ማለት ይልቅስ ከዚህ ይልቅ የቀረቧቸው መሪዎች ቆይ አይ አንተ ትንሽ ረጋ በል፣ ትምህርት ተማር፣ እንደዚህ እንደዚህ ቢባል ምን ነውር ይኖረዋል? ምልህ ይሄ መሰረታዊ ነገር አይደለም ወይ ለማለት ነው። ዘሌ ብዙ አወራሁ፣ sorry።
አይ ቆንጆ ሀሳብ ነው፣ ገንቢ ሀሳቦችን ነው ያነሳው። ምንድን ነው መሰለህ፣ እነዚህ ታዋቂ ሰዎች በራሳቸው የሆነ identity የገነቡ ሰዎች አይደሉ ወደ ጌታ የመጡት። ለ management ም ቀላል የሚባሉ አይደሉም ሰዎቹ። ይሄ ያው exactly አንደኛው ነገር አለ። ነገር ግን ወንጌል ደግሞ በባህሪው ይለውጣል። ማለት ጳውሎስን እኮ የሚስተካከል ሰው አልነበረም በየትኛውም dimension አይደለ? ግን submit እንዲያደርግ አድርጎታል። የዳነበት ወንጌል እውነተኛ ወንጌል ከሆነ ሰሚ ያደርገዋል፣ ትክክለኛውን አቅጣጫ እንዲመራ ያደርገዋል። ምንድነው ጌታን ስትቀበል መንፈስ ቅዱስ ማደሪያ ሆንክ ነው አይደል የተባለ ያለው። ስለዚህ ይሄ እውነት የምናመን ከሆነ ይሄ ውስጥ ያደረው መንፈስ ቅዱስ shape ያደርገዋል፣ አቅጣጫን ያሳየዋል የሚለው አንድ መሰረታዊ ነገር ነው። አንድ ልጅ ሲወለድ platform ሳይሆን የሚያስፈልገው ቤተሰብ ነው የሚያስፈልገው። እናት አባት ነው የሚያስፈልገው። ገብቷል። የሚናገረው ከጊዜ በኋላ ነው። ለመናገር ሲደርስ ነው የሚናገረው። መጀመሪያ ግን ሲያለቅስ የሚያባብሉት፣ የሆነ ሲርበው የሚያጠጡት፣ የሚያበሉት፣ የሆነ ነገር የሚቀያየሩለት እናትና አባት parent ነው የሚያስፈልገው ማለት ነው። እና እነዚህ ሰዎች እውነተኛ parent አግኝተዋል ወይ፣ ቤተሰብ አግኝተዋል ወይ የሚለው ጥያቄ ምልክት ነው። አብሯቸው ወዲያ ወዲህ የሚሉ ሰዎች በክፉ ቀናቸው አብረው ይቆማሉ ወይ? የሆነ ነገር ውስጥ ቢገቡ mentor እያደረጉ ይዘው walk ያደርጋሉ ወይ የሚለው ጥያቄ ምልክት ውስጥ ነው። ከነሱ ጋር በመታየት value add የሚያደርጉ፣ ከነሱ face value የተነሳ ገንዘብ የሚሰበስቡ ወዘተርፈ ሊሆኑ ይችላሉ። Church ም ብለህ ካልከኝ አዝናለሁ። አሁን በዚህ ኮታ ውስጥ ስከታት church ም ማለት ነው። Church ላይ ያለው ሰውዬ ናስቲ እዚህ ጋራ ብሎ ሲል ውሃው ያልደረቀን ሰው የሆነ የሆነ ነገር ሲያደርግ ጥያቄ ምልክት ውስጥ ትከተዋለህ። ምንድነው የፈለገው የሚለውን ታነሳለህ። ይኸውልህ ምን ግን እየገባኝ መሰለህ፣ በጣም ነጥዬ ማየት የምፈልገው ነገር አለ። ስለዳኑበት ወንጌል ለመናገር expert መሆን አይጠበቅባቸውም። ጌታ ከዚህ ነው ያተረፈኝ ለማለት የተለየ ምጡቅ ነገር ውስጥ መግባት አይጠበቅባቸውም። Process ነው አይደለ? ጥምቀትንም ብትለው ሂደት ነው። መጽሐፍ ቅዱስ 6 ወር አስተምረ ምናምን የሚል ነገር የለውም። ያ ተነጥቆ ያገለገለው ኢትዮጵያዊን ሰው ስትመለከት እያወራው እያወራው እና እንዳልጠመቅ የሚያግደኝ ነገር አለ ምናምን፣ ኧረ የለም ና ውረድ ምናምን ብሎ አይደል ያጠመቀው። አሁን እንዲህ መሆኑ ግን ክፉ አይደለም። Discipleship ደቀ መዝሙርነት የእድሜ ልክ ቢሆንም at least ደግሞ ትንሽ ጊዜ መውሰዱ፣ church አካባቢ ቅዱሳን ጋር አብሮ ጊዜ መውሰዱ፣ ህብረት ማድረጉ ለሰውየው ለራሱ ይጠቅመዋል ነው፣ ለግለሰቡ ነው።
ማነሳው እሱ ነው። ነገን እንዲኖር እኮ ነው።
Exactly.
በቤተክርስቲያን ያለውን ነገር ታውቃለህ፣ ገብተዋል። በዚህ አይነት excitement መጥቶ የሚጠብቀውን ሳያገኝ መሰረታዊ ነገር ልክ ነህ። ጌታን ማግኘት የአንድ እንትን ነው፣ መንፈስ ቅዱስ የሚነግርህ ነገር ነው። ሁላችንም እንደዛ ነው የሆነው። ከዛ በኋላስ ብዙ እኮ የሚለወጡ ነገሮች አሁንም ድረስ አሉ። ግን መሰረቱን እንትን ለማለት ነው።
እውነት ነው፣ ትክክል ነው። Same page ላይ ነው ያለ ነው እና ይሄ አለ ማለት ይሄኛውን መንገድ ስተነው አይደለም። በዚህ በኩል የሆነ ሙጭጭ ለማለት የፈለግነው ለነሱ ነው፣ ለነሱ መሰንበት መልካም ነው ለማለት ያህል ነው እንጂ ብለን ኢትዮጵያዊ ጃንደረባ ያነሳንበት ነገሩ እንደዛ መሆን እንደሚችል እኮ ለማሳየት ነው። ግን ምንድን ነው መሰለህ ቅድም ያልኩት ነገር አለ። አባት እናት ያስፈልጋል ያልኩት ዩኒቨርሲቲ እንኳን ተማሪዎች ሲገቡ senior ኦች አዲስ ለሚመጡ ወንዶች ወንዱ dad ይባላል። ታላቅ ወንድም ሊሆን ይችላል፣ አባት ይባላል። ለሴቷ mom ትባላለች። ምንድነው ግቢ ከማላመድ አንጻር ከቤት ተነጥለው ስለሆነ የመጡት ክፉ spirit እንዳያገኛቸው፣ ተኩላ እንዳያገኛቸው እዛ ውስጥ ስራዎችን የሚሰሩ information ነው ትምህርት ተቋም ውስጥ አይደለ ትልቁ ነገር information እንዲያቀብሏቸው ምናምን ስራዎች ይሰራል። ይሄ በወንጌላውያን ብቻ ሳይሆን በሙስሊም ወንድሞችም በኦርቶዶክስ ወንድሞችም የሚሰራ ነው ይሄ መንገድ ማለት ነው። The same thing is true። አሁን በአጋጣሚ ርዕሰ ጉዳዩ ስለ celebrity ዎቹ ስለ ዝነኞቹ ሆኖ እየተነጋገርንበት ነው እንጂ ከማንኛውም ሰው አንጻር ነው ይሄ እውነት የሚሰራው። ዝነኞቹ ሲመጡ እንደ አባት፣ እንደ mentor፣ እንደ አጋዥ አብሯቸው የሚሆኑ ሰዎች አቅጣጫ የማሳየት ግዴታ አለባቸው። እነዛ ሰዎች ግን interest አልባ መሆን አለባቸው ከነሱ ላይ። እሱ ዮኒ ማኛ ላይ ተንጠልጥዬ ምን መምታት እችላለሁ ብዬ የማስብ ከሆነ እመነኝ ማኛውን አልጠቅመውም መቼም ቢሆን ማለት ነው።
ምንድን ነው የማደርገው? እሱ ላይ ቆሜን ተንደርድሬ የምመታውን ነገር ነው ማነሳው። እንዳልከን አስቤ የሆነ ነገር ነው ማነሳው ማለት ነው። ነገር ግን እንደ እውነተኛ አባት ወይንም ታላቅ ወንድም አብሮ walk እንደሚያደርግ spiritual person ያሳስበኛል የዚህ ልጅ ጉዳይ ብዬ ካልኩኝ ግን ማለት ነው አብሬ አይደለ walk የማደርገው፣ አቅጣጫ አሳየዋለሁ ነው። እና ገላትያ ምዕራፍ 1 ቁጥር 15 አካባቢ ላይ ጳውሎስ ምን ይላል? ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም አለ። ከእኔም በፊት ሐዋርያ ወደ ነበሩት ወደ ኢየሩሳሌም አልወጣሁም፣ ነገር ግን ወደ አረብ ሀገር ሄድኩኝ፣ እንደገናም ወደ ደማስቆ ተመለስኩ ይላል። Imagine፣ እዚህ ጋራ መጽሐፉን ያነበቡ ጥቂት ምርምር ያደረጉበት ሰዎች ምን ይላሉ? ለዝግጅት ነው የሄደው፣ time of preparation ነው ይላሉ ጳውሎስን ማለት ነው። ጳውሎስ ከ3 ዓመት ገደማ ምናምን በኋላ ሲመለስ ምን አይነት ተጽዕኖ ፈጣሪ ነው የሆነው? አዲስ ኪዳን ላይ ያሉ አያሌ መጽሐፍት የተጻፉት በማን ነው? በጳውሎስ ነው። ማለት አንዳንዴ የዝግጅት matter ያደርጋል። ይሄን እነዚህ የጠቀስናቸው ወንድሞች ማለት ይኸውልህ፣ በዚህ በኩል መጋቢ አዲስ በጋሻው ነው፣ መምህር በጋሻው ኢትዮጵያ ኦርቶዶክስ ቤተክርስቲያንም እያለ ከቃሉ የተፋታ ህይወት አልነበረውም። ማለት እንዲህ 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 አስተካክሎ የሆነ ነገርን የመረዳት issue ነው የነበረበት እንጂ ቃሉን ያውቃል መጀመሪያም ቢሆን ማለት ነው። እግዚአብሔር ረዳውና እንዴት መሄድ እንዳለበት feel አደረገ፣ መንገዱን ጠበጠበ። ይሄ ሰውዬ የተነካበት መነካት ደግሞ matter ያደርጋል። ቅድም ጥበበን አንስተነዋል አይደል? እነዚህ front ላይ ያሉ ሰዎች ስለሆኑ ነው እንጂ በርካታ ሰዎች ደግሞ አሉ በነገራችን ላይ። እና ሲመጡ ጊዜ ወሰዱበት፣ አቅጣጫ ወስዶ ምሪት ተከትለው ምናምን ነው ሲሄዱ ያየናቸው፣ which was good፣ አሪፍ ነገር ነው የነበረው። አሁን ለምሳሌ እንግዲህ ዮኒ ጋራ ስትመጣ የሚዲያ ህይወቱ የሚታወቅ ነው። ስለዚህ አጋዥ ይፈልጋል። ከምን መሰለ አጋዥ? የግድ እውቀት የሚመግበው እኮ አይደለም። መንገዱ እንዲህ ነው፣ እንደዚህ ነው፣ አቅጣጫ የሚያሳየው ሰው ነው የሚፈለገው። ስለዚህ ቅድም ያልኩ በዚህ አቅጣጫ ይታያል። እንግዲህ ጳውሎስ፣ በነገራችን ላይ ጳውሎስ እኮ ከተቀየረ በኋላ ማለት ነው ጥቂት ነበር የሚበቃው። ምን ማለት ገማልያል ስር ቁጭ ብሎ ነው አይደል የተማረው? ጽድት ያለ የብሉይ ኪዳን እውቀት እኮ ነው የነበረው። ገብቷል። እያበላሸ መማር ይችል ነበር እኮ፣ ከስህተቱ ራሱን እያረመ መሄድ ይችል ነበረ። የዚህን ያህል የዝግጅት ማለት ከ scratch የሚነሳ ሰው አይደለም። ገብቷል። የሆነ እውቀት የነበረው ሰው ነው። እሱም ራሱ ቁጭ ማለት ግን አስፈለገው ነው። ነጠል ብሎ የሆነ ነገር ማየት ማሰላሰልን ፈለገ ነው። እንግዲህ time of preparation ላይ ስለምን ትዘጋጃለህ ነው። ስለ ብዙ ነገር ነው የምትዘጋጀው። አረ ትሰናዳለህ። እግዚአብሔር ለምሳሌ አሁን ሙያን የኛውን ተውና full time ሆነ አገልግለኝ ብሎ ቢል ስነ መለኮት መማር አይጠበቅብህም? ግዴታ እኮ ነው። የምታገለግለው ህዝብ እንደዛ ስለሆነ ማለት ነው። ራስን update ም upgrade ም ማድረግ ይጠበቅብሃል። እያንዳንዱ detail ላይ መጥቶ አሁን ቴዎሎጂ ግባ፣ አሁን ውጣ ምናምን፣ አሁን ቤት እዚህ ተከራይ እንዲልህ እግዚአብሔር አይጠበቅም። ይሄ የሰጠን አይምሮ እንደዛ እንድናገናዝብ ነው። ስለዚህ አሁን እነዚህን ወንድሞች በእንደዚህ አይነት መንገድ ቆሞ የሚያግዟቸው ሰዎች ያስፈልጋሉ። ይሄ አንደኛው ጉዳይ ነው። ለምሳሌ አንደኛ ጢሞቴዎስ 3:6 ላይ ነው አይደለ መጽሐፍ ቅዱስ የሚናገረው? አንድ በጣም ጥሩ point አለ ስለ አዲስ ኪዳን ከአዲስ ክርስቲያን ከ leadership አንጻር የሚያወራት ማለት ነው። ምን ይላል መሰለ? ልጆች ከ4 ጀምሬ ላንብበው። ልጆቹም በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር፣ ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤት ቤተ ክርስቲያን እንዴት ይጠብቃታል? በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ይላል። አውዱን ስትመለከተው ከ leadership አንጻር ነው። ለምሳሌ ቤተ ክርስቲያን መሪ እንዲሆን፣ የሆነ team leader እንዲሆን ካሰብክ አዲስ ክርስቲያንን አታድርገው ነው የሚለው። ይሄ principle ግን ይሰራል። ለተለየም አገልግሎት ቢሆን ማለት ነው። አዲስ ክርስቲያን አዲስ ስለሆነ ስሙ እንደሚያሳየን at least ትንሽ በመቆየት መቃረም ያለበት ነገር በጣም ብዙ ነገር ነው የሚኖረው። ይሄን ማሳየት ያለበት ማን ነው? አባት፣ እናት ወይንም አጠገብ ያሉት ጓደኞች ናቸው ነው። ስለዚህ ይኸውልህ እነዚህን ሰዎች ነፃ እያወጧቸው አይደለም ምን ያለሁት፣ ግን ብዙ ኃላፊነት የሚጠበቅባቸው፣ ብዙ ከሚያውቅ አይደለ ብዙ የሚጠበቀው። ስለዚህ አጠገባቸው ካሉ ሰዎች በጣም ይጠበቃል የሚለውን ነገር ለማንሳት እፈልጋለሁ። ሌላ ግን አደገኛው ጉዳት ምንድን ነው መሰለ? ይኸውልህ መከራ በሁለት አይነት መንገድ ይመጣል፣ በእኔ አረዳድ፣ በእኔ የንባብ ልክ ማለት ነው። አንደኛው ከእግዚአብሔር ዘንድ ሊመጣ፣ okay፣ ከእግዚአብሔር ዘንድ መከራ ሊመጣብህ ይችላል። ሙሉ ኃላፊነት እግዚአብሔር ይወስዳል።
አንዳንዴ በራስ ምክንያት ራስ ላይ መከራ ልታመጣ ትችላለህ። ሴጣን መከራ እኮ ሊያመጣብህ ይችላል። ስጋ ብዙ ትላለህ አይደለ? Especially ግን እኔ አንተ በራስ ላይ የምታመጣውን መከራ ነው የማነሳው። እነዚህ ልጆች ፊት ለፊት exposed በመሆናቸው የተነሳ በራሳቸው ላይ የሚመጣ መዓት መከራ አለ። እግዚአብሔር ያላመጣባቸው ራሳቸው ራሳቸው ላይ የሚተኩሱት ጥይት አለ ማለት ነው። ከእሱም ለመታቀብ ተከልለው ለማደግ ከተፈለገ ትንሽ ጊዜ መውሰድ ያለባቸው ይመስለኛል። ይሄ ግን ምንድነው እንዳይሆን ያደረገው ያልከኝ እንደሆነ ግን አንድ ጥያቄ፣ አንድ point ላንሳልህ። እነሱ ገቢ ናቸው ለብዙዎቹ። ይኸውልህ፣ ለእኔና አንተ ርዕስ ሆኖ አሁን እያወራንበት ነው ያለነው። ገብቶሃል አይደል? ይሄ ነገር ዩቲዩብ ላይ ይጫናል። ሰው ዩቲዩብ ይመለከታል። ከዩቲዩብ የሆነ ገቢ የሚያገኝ የሆነ ክፍል አለ፣ ይብዛም ይነስም ማለት ነው። እነሱን ቀጥታ እየጣደ የሆነ ነገር ላይ፣ platform ላይ እየጣደ፣ እነሱን እያስወራ፣ የሆነ ነገር እያደረገ የገቢ ምንጫቸው የሆኑ ሰዎች አሉ። እነዚህ ሰዎች አባትነት እንዴት ይታያል? እናትነት እንዴት ይታያል? ትልቅ እህትነት፣ ትልቅ ወንድምነት ጉዳያቸው አይደለም። ቅድም ያልኩ ነው። ያን ልጅ ስመለከት እሱ ላይ ተንደርድሬ ምን እመታለሁ የሚለው ነው የሚታየው ማለት ነው። ይሄ ሂደት አለ። አንተ ደግሞ ያልከውን በዋናነት የምጋራው ምንድነው መሰለ፣ ርዕሱ ስላልሆነ አናወራውም እንጂ ያለ እድሜ ያለ ጊዜ ያየነው የቤተ ክርስቲያን ገበና ቤተ ክርስቲያንን ጠልተን እንድንቀር እኮ ያደረገን ብዙዎች አለን። እግዚአብሔር ስለረዳ ቀጠልክ እንጂ ባልተገባ ሰዓት የቤተ ክርስቲያንን የቆሸሸ part በነገራችን በየትኛውም ጊዜ ማየት ትክክል አይደለም። ማለት ባናየው ነው የሚመረጠው፣ ባያቆሽሹትና ማለት ነው። ገብቷል። ግን ያለ ጊዜ አንተ matured ባልሆንክበት ሁኔታ ላይ ትመለከትና እነዚህ ሰዎች እንዲህ ነው እንደ ስብስብ የምትለው ነገር አለ። የሰዎቹ ብልሽት ግን እውነታውን አይቀይረውም። አሁን በአጭሩ አንድ ነገር ላንሳልህ። ፓስተር ጻድቁ አብዶ፣ ጻድቁ አብዶ አሁን በወንጌላውያን icon ነው አይደለ? Icon ነው። ፓስተር ጻድቁ ግን አሁን ጌታን ትቶ ሄደ ቢባል issue ነው እንዴ ለኔ? ሊሆን አይችልም። ገብቶሃል አይደለ? ግን ተጽዕኖ አለ የለውም? በጣም ትልቅ ተጽዕኖ አለ። Point ኤ ምን መሰለ? ሁሉ ሰው እኮ ነቅሎ ሊሄድ ይችላል። ተሸውደናል ወንጌላዊነትን ብሎ እኮ ነቅሎ ሊሄድ ይችላል። ብቻዬን እቀራለሁኝ እኔ ማለት ሰው አይቼ ስላልሄድኩኝ ማለት ነው፣ የገባኝ ነገር አለ ብዬ። ይሄን ግን ጌታን ያገኘሁበት ሰሞን ላይ ቢሆን ፓስተር ጻድቁ action ቢወስድ ማለት ነው እኔ አብሬ action ወስድ ነበረ። አሁን ከፓስተር ጻድቁ ጋር ለመልካም እንጂ ለበጎ እንጂ ለሆነ ነገር action የማልወስደው የሆነ ቦታ ላይ ቆሜያለሁ ብዬ ስለምረዳ ነው። አሁን እነዚህ ልጆች በዚህ ሁኔታ ላይ ናቸው ወይ ነው የኔ understanding እኮ ከነሱ በጣም አሪፍ ስለሆነ እንዳይመስልህ እኮ በመቆየት ያገኘሁት ነገር ነው። ቤት ውስጥ ብዙ የተበላሹ፣ ብዙ የቆሸሹ የቆሸሸ ነገር እያለ ግን እያየው የሚሄደው መስቀሉን እንደሆነ፣ ጌታን እንደሆነ፣ ሰውን ማየት በጀመርኩ ጊዜ ልክ ጴጥሮስ ሰጠመ እንደሚለው ንፋሱን አይቶ እኔ መጋቢዬን ካየው እኮ ውሃ ነው የሚበላኝ እኮ። ገብቷል። አላየውም፣ በጭራሽ ነው ማላየው። ከሱ ጋር ሻይ ነው የምጠጣው። ገብቷል። ማየት የምፈልገው ጌታ ነው። እሱን ሳይ ነው ከመጋቢዬ ጋር ራሱ በሰላም የምኖረው እኔ ማለት ነው። አየህ፣ እንዲህ አይነት ነገሮች አሉ። ለራሳቸው ዞሮ ዞሮ እንዲጠቅማቸው ቆም ብሎ ማየት አለባቸው።
መልእክታችን ዘሌ እሱ ነው። አሁን እነዚህ ልጆች በራሳቸው ተጠያቂ ሊሆኑ አይችሉም። ሊሆኑ የሚችለው እስከገባቸው ድረስ ነው። ማነሳልህ ግን ምን መሰለህ ዘሌ፣ በተለይ አገልጋዮች እኛ እነዚህ ሰዎች የተለየ ደም አይደለም የፈሰሰላቸው፣ የተለየ ስም አይደለም ያዳናቸው። ሁላችንንም ያዳነን አንድ ስም ነው። ይሄ እኮ በእግዚአብሔር ዓይን እኮ ስታየው እኮ አንድ እኮ። አሁን እግዚአብሔር እንደኛ እንደዚህ እዚህ ቦታ ስጧቸው፣ እዚህ ቦታ ስጧቸው የሚል እኔ አይመስለኝም። ምክንያቱም የዳንበት መዳን አንድ አይነት ነው። እስከዚህ ድረስ ከፍ የሚያደርጉት እነዚህ ሰዎች ናቸው። እንዳልከው ከኋላ ሌላ ነገር አለ ወይ ብዬ እንድጠይቅ ነው እኮ እኔ ያደረገኝ እንጂ በእውነት የእነዚህ ሰዎች መዳን ብቻ ነው አሁን ለእነዚህ መሪዎች አሁን social media ላይ በተለይ አይተህ እንደሆነ social media ላይ የሚሰሩ ሰዎች እንዲሆኑ በዚህ ወጡ፣ በዚህ ገቡ፣ በዚህ የሚሉት ሌሎች ናቸው። እነዚህ ሌሎች ሰዎች አይደሉም ወይ እነዚህን ሰዎች እያንደረደሯቸው ያሉት? ይሄ ስለ ጉዳት አይሆንም ወይ? ለእነሱስ መልእክት የለንም ወይ ነው። አሁን ዘሌ ሀሳቤን ይዘዋል አይደል? በዋናነት በቤተ ክርስቲያን ውስጥ ያሉ ለምሳሌ እንዳልክን ብትወስድ፣ ዮኒን ብትወስድ ማን ነው እነሱ ጋር ያለው? ገብቷል። እኔን ብትጠይቀኝ አለኝ፣ የሆነ ground አለኝ። እነዚህ ሰዎች አላቸው ወይ? ያሏቸው ሰዎችስ ለእነሱ የሚያስቡ ናቸው ወይ? እነዚህ ሰዎች መጠየቅ አለባቸው። አሁን ይህ መልእክት ከደረሳቸው ለሁለቱም ነው። ዙሪያውን መታየት አለበት። የተለየ ነገር የሆነ የለም ማለት በተለየ መንገድ የምናያቸው ከአንደኛው አንደኛው የምናስበልጥበት መንገድ ለእኔ አይታይም። Okay ድነዋል፣ እነሱን እንጠቅመው። ሲጀመር መዳኔ እኮ ለእኔ ነው እንጂ መጀመሪያ እኔን አይደል የሚጠቅመው? መጀመሪያ እነዚህ ሰዎች ነው የሚጠቅመው። ከዛ ውጭ ምንም ያ ደስ ይላል። ስለዚህ ደጋግመን የምንናገረውና ማሳሰብ የምንፈልገው መሪዎች በተለይ እንዲህ አይነት አዳዲስ ሰዎች ሲመጡ በጣም ብዙ post የሚያደርጉ ሰዎች አሉ። ይገርመኛል። እንደዚህ ናቸው፣ እንደዚህ ናቸው። So what? ምን ይሁን? ይልቅ ለነገ እነዚህ ሰዎች እንዲቆሙ መሰራት ያለበት ነገር የለም ወይ ከመሪዎች አንጻር?
Yeah፣ እንግዲህ ቅድም ምናልባት በዙሪያ ገባው ያነሳነው ነገሮች አሉ። መሪዎች እንግዲህ መሪዎች ብለን ስንል ያሉበት ቤተክርስቲያን መሪዎች ነው እያልን ያለ ነው። Yeah፣ እኔ ጥያቄ አለኝ። እዚህ ያሉበት ቤተክርስቲያን ውስጥ ያሉት መሪዎች how much bold enough ናቸው ወይ ብዬም ዝም ብዬ አስባለሁ። ገብቷል። ምክንያቱም የእነዚህ ሰዎች የጀርባ ነገራቸው ቀላል አይደለም። ምናልባት bold enough የምትሆነው አንተም መንገድ የጠራና የተስተካከለ የሆነ እንደሆነ፣ አንጻራዊ እንከን አልባ በትምህርተ ጥቅስ ውስጥ ሆነ የምትሄድ ከሆነ ያኔ አቅም ይኖርሃል። ይኸውልህ ሳሙኤል በእድሜው አመሻሽ ላይ እንደዚህ አለ አይደለ? እስራኤላውያንን ጠራና ከልጅነት ጀምሮ እስካሁን ድረስ አገልግያችኋለሁ እና አህያዬን ወስዷል፣ በግ ወስዶብኛል የሚል አንድ ሰው እጅ ሊያወጣ ይችላል ብሎ ጠየቀ። መጽሐፍ ላይ ካስታወስክና አንድም ሰው ሊያነሳ አልቻለም። ምን ያህል bold enough ነው አየህ ሰውዬ፣ እግዚአብሔርን በመፍራት ያገለገለ ሰው፣ ሌባ አይደለም ማለት አልሰረቀም ማለት ነው እንጂ እኮ አንድ ኮሽታ ቢኖርበት አንድ ሰው እጅ ያወጣል። ተጠይቋላ፣ እድል ሰጥቷላ፣ ገብቷል። ተዘርፌ ከሆነ እንዴ ያ ነገርስ እላለሁ። አንድ ሰው ያ ነገርስ የሚል አልተገኘም። ሰማይና ምድር በእናንተ ፊት ምስክሮች ናችሁ አለ። ጠራ። ከዛ በኋላ ማለት ነው በቃ ዕዳ የለብኝም አለ። እንትን ነው፣ በሰው ፊት ምስክርነት በጣም important ነገር ነው። ስለዚህ አሁን ያሉበት ቦታ እነዚህ ሁለቱ የተጠቀሱት ብቻም ሳይሆን ሌሎችም ሰዎች ያሉበት ቦታ ላይ ያሉ መሪዎች ምስክርነታቸው ምን ይመስላል ነው። አንተ ምስክርነት በጣም ጥሩ በሚሆንበት ጊዜ፣ እግዚአብሔርን ፈርተህ በፈሪሃ እግዚአብሔር ውስጥ ተጠምደህ በጽድቅ የምትመላለስ ከሆነ አይደለም celebrity ማንም ለምን አይሆንም? አቅም ታገኛለህ። አቅምህን በተከሸነ ቃል፣ በተቀመመ መንገድ፣ በፍቅር፣ exactly፣ ትክክል አይደለም። የሆነ ነገር foul ሲሰራ ብትመለከተው no አረፍ በል በቃ አንድ ሁለት ወር ምናምን ሚዲያ ላይ አንመልከት ምናምን ልትል ትችላለህ። እውነተኛ መሪ ከሆንክ። እውነተኛ መሪዎችን follower ኦቻቸው ይከተሏቸዋል። ገብቶሃል? ምሳሌ ሆነው የሚመሩ ሰዎች ስለሆኑ ማለት ነው። እና እንግዲህ ብዙ ነገር አለ። በግርድፉ ግን ምን ማለት ይኖርብናል? መሪዎች እባካችሁ አሳልፋችሁ አትስጧቸው እነዚህን ሰዎች የሚል ነው። ሌላኛው ይኸውልህ ቅድም አንድ ያነሳው ጥቅስ ላይ አዲስ ክርስቲያን አይሁን የሚለውን mention ሳረግ ከ leadership አንጻር ነው ብዬ አነሳሁልህ አይደለ? Principle ኡ ግን መርሁ ግን ይሰራል ብዬ አልኩ። ለምሳሌ አሁን እነዚህ ልጆች ባሉበት ሁኔታ ላይ ያሉበት platform ለምን ያጋለጣቸዋል? ለእቅብተ እምነት እያጋለጣቸው ነው ያለው። አሁን ምንድነው ታቦት እንደዚህ ነው ኑ እንነጋገር አይነት ነገር ነው እየመጣ ያለው። Apologetics ላይ እኮ ለመንቀሳቀስ የተለየ ስልጠና ያስፈልጋል አያስፈልግም? መዳን ብቻውን በቂ አይደለም ለ apologetics፣ ለዕቅብተ እምነት መዳን ብቻ አይደለም። Church ውስጥ በጣም መቆየት ራሱ ዋስትና አይደለም። ገብቷል። ሰዎቹ ምንድነው የሚያነሱት? በስነ መለኮት እይታ እንዴት ይታያል? የቀደሙ አባቶች ወዘተርፈ ብለህ በጣም ብዙ dig የምታደርገው ነገር አለ። ከፍቅር የተነሳ የተደረገላቸውን ለመናገር ሲሉ ሊጠለፉ ይችላሉ ነው አሁን። ስለዚህ ከዚህ አንጻር መሪዎች ለነሱ ጥቅም እንደሆነ አስበው፣ ሁለተኛ እነሱም ጋራ ስለሆነ ነገሩ backfire የሚያደርገው ማለት ነው። ከዚህ አንጻር ጥንቃቄ ቢወስዱ በጣም ተገቢ ነው የሚል ሀሳብ ነው ያለኝ።
በተለይ እንግዲህ ምንድን ነው መሰለህ ዋናው አንድ ሰው ማንም ይሁን ማን ከወንጌል በላይ አጀንዳ ሊሆን አይችልም። በምንም case እኔ እንደዛ አይገባኝም። ምንም ይኑር ማንም ይሁን ምልህ ለወንጌሉ ከወንጌሉ በላይ ለደቂቃም ይሁን ለሰከንድ ለሳምንትም ቢሆን አጀንዳ ሊሆን አይችልም። እነዚህ ሰዎች በአንድም በሌላም እኮ አጀንዳ እየሰጡን የሚመጡበትን ነገር ታያለህ። ቀደም ሲል እንዳነሳው ለገንዘብ ሊሆን ይችላል፣ በዛ የሚያገኙት ገቢ ሊኖር ይችላል፣ ሊሆን ይችላል፣ ብዙ አናውቅም እሱን። ግን ዞሮ ዞሮ አጀንዳችን ናቸው ወይ? Okay፣ አንድ ሰው መጣ ጥሩ ነው፣ ይሄ ሰው መጣ ጥሩ ነው። ቀጣይ ነገር የህይወቱ ጉዳይ ነው እንጂ ርዕስ ሆኖ ገብቷል። ቅድም እንዳልከው ሰዎቹን አሳልፎ መስጠት አይደለም። ስለዚህ እንደ ርዕስ ሆኖ መምጣትም የለበትም ባይ ነኝ። ይሄን እኛ ያነሳነው ምንድን ነው፣ በጣም ብዙ platform ላይ እኔም ስላየሁት ነው፣ አንተም አይተው ሊሆን ይችላል። ግን ያንኑ ለማስተጋባት አይደለም እኛ እየተናገርን ያለ ነው። አይ ይሄ ነገር ልክ አይደለም፣ በዚህ መንገድ ቢስተካከል ጥሩ ነው የሚል መልእክት ለማስተላለፍ ነው። ስለዚህ አጀንዳ ባይሆኑ፣ ሁለተኛ የቤተክርስቲያን መሪዎች እንደነዚህ አይነት ሰዎችን ሲቀበሉ ከጀርባቸው ሰዎቹን ከማዳን አንጻር ብቻ ቢሰሩ፣ እንዳልከው ጥቅም ሊኖር ይችላል። የሆነ አሁን ቤተክርስቲያን በጣም እየተቸገርን ያለ ነው፣ እየተጎዳን ያለ ነው። ከአንተ ጀርባ የሚገኝ ጥቅም መፈለጉ ነው። ገብቶሃል? አሁን ወንጌልን ራሱ እንደ ልብ እንዳይነገር ምክንያቱ ምንድን ነው? እነዚህ አይነት ትናንሽ የምትላቸው ግን ወንጌሉን የያዙ ናቸው። አሁን አስብ፣ አጀንዳችን ለእኛ እንደ ሀገር፣ እንደ ቤተሰብ፣ እንደ ቤተክርስቲያን ግለሰብ ነው ወይ? በምንም መልኩ ውሰደው። ገብቷል? ይህን ያህል ጊዜ ሊመጣ የሚችል ነው ወይ? ይሄ ጥንቃቄ ይፈልጋል። ከዚህ በኋላም ሌሎች ሰዎች አሁን እኔ እንደውም የልቤ መልእክት ምንድን ነው ካልከኝ፣ ከነዚህ ሰዎች በኋላ የሚመጡ የታወቁ ሰዎች እንኳን ቢኖሩ በዚህ ልክ እንዳይሄዱ ቢያንስ ራሳቸውን እንዲያዩ እኔ ፍላጎቴ ነው ከምን ጊዜውም በላይ። እና ይሄን ሀሳብ እንድናነሳ ምናልባት ወደ መጨረሻ ሀሳቤ እየመጣሁ ነው። አጀንዳ አይስጡን ነው እኔ አሁን ምለው። የሆነ አጀንዳ ይፈጠራል እንዳልኩ ለዩቲዩብ ሊጠቅማቸው ይችላል። ግን ስንት ህዝብ ደግሞ በዚህ ውስጥ ግራ የሚያጋባው ነገር አለ። የሶፎንያስን ላንሳልህ። ሌላው በመሀል ሌላ ሀሳብ ካለ ትነግረኛለህ። ሰሞኑን እየሰማን ነበር፣ ኦርቶዶክስ ልገባ ነው፣ አሁን አልገባሁም ምናምን። So what? ኦርቶዶክስ ቢገባ ምን ችግር አለው? እየሰማኝ ነው ዘ እምልህ መዳኑን አልነገረንም፣ ወደ ጌታ መምጣቱን። አሁን ወደ ኦርቶዶክስ የሚሄዱ መንገሩ ምንድን ነው? ቢገባ ምንድን ነው ችግሩ? ምርጫ አይደለም እንዴ ዘሌ? እኔ ምለው ነው። ሲኦልም እኮ ሲኦልም ክፍት ነው እኮ ዘሌ፣ ሲኦልም ክፍት ነው። አሁን ሰው በምርጫ አይደለም የሚገባበት። ምንድን ነው አሁን ይሄ አጀንዳ ምንድን ነው? አልገባኝም። ገብተዋል። እነዚህ ሰዎች እንዲሰሙ እንፈልጋለሁ። በእርግጥ የወንጌል ልብና የወንጌል ሀሳብ አላቸው ወይስ አጀንዳ በየጊዜው እየተፈጠረ እኛ ማውራት አለብን? ጥያቄም ሀሳብም ነው ዘሌ።
አሁን ያነሳውን ጥያቄ በዚህ ማዕቀፍ ውስጥ ነው የምመለከተው። የጠቀስከው ወንድም ብቻ ሳይሆን አሉ ሌሎችም ማለት ነው። ማለት አንተ እኮ ኦርቶዶክስ ልግባ እኮ እንደው እንግዲህ ይቅርታ አድርጉልኝ፣ ጥሩ ነው አንተ እንዳልከው ጥሩ ነው። እንደባደብ እኮ ተባብሏል እኮ፣ እንደባደብ ይለይልን ምናምን ቦክስ ምናምን ብሎ ከዛ የቦክስን መንፈሳዊነት ደግሞ ሰባት ጥቅሞች ሊነግሩን ሁሉ ፈልጎ ነበር የሆነ ሰዓት ላይ ማለት ነው። ምንም መሰለ የሰፈር ልጆች እንደዛ ቢሉ፣ ስፖርተኞች እንደዛ ቢሉ፣ ቦክስ በዓለም recognize የተደረገ አንድ የስፖርት አይነት ደስ የማይል ቢሆንም የስፖርት አይነት እንደሆነ አውቃለሁ። ይኸውልህ ማይክ ታይሰን ምን ይላል መሰለህ? Grand የልጁ ልጅ ምናምን አለ አይደለ? ቦክሰኛ መሆን ይፈልጋል። እና በፍጹም አትሆንም፣ እኔ የሰራሁት ይበቃል፣ በጨካኝ ቡጢኞች እጅ አንተ ላይ ሲያርፍ ማየት አልችልም ይላል። አየህ ታይሰንን የሚያክል እንደ ታይሰን እኮ ነውጥ ልጁ አይፈልግም። ገብቶሃል? አዎ፣ ግን ቦክስ ነው፣ በልቶበታል፣ አድጎበታል፣ ዓለም ላይ ዝነኛ ሆኗል ምናምን አይደል? ከታይሰን የተሻለ ምስክር የለም ለዚህ ጉዳይ። ግን ዓለም recognize አድርጋ ቦክስን እውቅና ሰጥተዋለች። አንድ ፓስተር ግን ብድግ ብሎ ይለይልን በቃ ምናምን ሲባባሉ ማለት ነው ስትመለከት እንትን ነው እኮ የጌታ አጠራሩ። መቼ እኔ አልዳኑም አልላቸውም እኮ እነዚህን ሰዎች፣ ግን አጠራሩ ግን ግሩም ነው። በቃ ይሄ አሁን ሙት በነበርንበት ጊዜ የሚለው ነገር በቃ ምርጫው የሱ ነው፣ ድንቅ ነው የእግዚአብሔር ስራ ብዬ ነው የማስበው። ማለት የኔ ጽድቅ በልጦብኝ እንዳይመስልህ፣ እነሱ በዚህ በኩል እንዲህ ወደፊት ወጡ እንጂ የኛ ደካማ ጎን ደግሞ በሆነ መንገድ ብዙ ነው በጣም። ማለት ማንም point ሊያደርግ አይችልም እነሱ ላይ። ግን ምንድነው መሰለ የተገለጠ ስለሆነ ይዋጣልን አደባባይ ላይ ሲሉ አደባባይ ላይ ስለሆነ የሰማናቸው በአደባባይ በዚህ ልክ እናወራበታለን። ማለት ምን ልልህ ፈልጌ ነው፣ ኦርቶዶክስ ገብቻለሁ ማለት ጴንጤ ስለሆንክ ብቻ ትድናለህ ያለህ ማን ነው? ኢየሱስን እወቀው ኦርቶዶክስ ውስጥም ሆነ። እንደዛ ከሆነ እየነገረን ያለው welcome፣ ጥሩ ጥሩ። አንዳንዶች እንደውም ከሚረብሹ ደግሞ ወደማይረብሹበት ቦታ ቢሄዱም ጥሩ ነው ከሆነ ማለት ነው። ግን ያ family የተባረከ family እንደሆነ ዝም ብዬ አስባለሁ። I think ደግሞ መቼ ነው ምናምን አላልኩም አይነት ነገር አለም ሲባል እኔ እንደሱ አይነት ነገሮች አሉ። ለእኛ ግን ትርፋችን ምንድን ነው ነው? እሱ ልጅ እኮ አሁን ወንጌል ሲናገር እኮ ደስ ይላል፣ ሰሚ አለው፣ ገብቷል። ወጣት ነው ምናምን ብዙ ነገሮች አሉት። ያን ሁኔታውን አሁን ያለው celebrity ነቱን ለወንጌል ቢያውለው የተሻለ ትርፋማ ይሆናል። የሚጻፍለት የሚመዘገብለት እሱ ነው የሚሆነው። ከይዋጣልን ግን አያገኝም። ትዝብት ነው የሚያተርፈው። ሄጃለሁ፣ መጥቻለሁ፣ ተመልሻለሁ ምናምን ምንድን ነው ውዥንብር መፍጠር ማለት ነው። በቃ አንተ ብትሄድ ይቀጥላሉ ሌሎች ወንጌላውያን። ገብቷል አይደለ? ሁሉም ቤት ደግሞ ብቻውን የሚቀርም ደግሞ ሰው ሊኖር ይችላል። ጉዳዩ አይደለም እሱ ማለት ነው። ስለዚህ እንደዚህ አይነት ነገሮች ተገቢ አይደሉም። አሁን በስም የተጠቀሰውን ወንድም ብቻ ለመንካትም ሳይሆን አጠቃላይ area ው ላይ አሉ ሰዎች እንደ ወንድም እኮ ነው አንተን ሳይ ቀና ነው ማለት ያለብኝ አይደለ? የኛ ነው ተንደርድሬ የኛ ልጅ ነው ነው ማለት ያለብኝ ማለት ነው። አንተን አይቼ ማፈር የለብኝም እኔ። አንዳንድ አሁን የማያቸው ሰዎች social media ው ላይ የማያቸው ባላወቅኳቸው የምላቸው ሰዎች አሉ። Personally ግን እንዲህ ስለማውቃቸው እኮ አይደለም። የተጠሩበት ስም ላይ እኔም ተጠርቻለሁ፣ ብዙዎቻችን ተጠርተናል። እና እናንተ እንደዚህ ናችሁ እንዴ ሲባል አብሬ መባል አልፈልግም እንደሱ ማለት ነውና እንዲህ አይነት ነገሮችን አስተውላለሁ። ልክ አይደለም፣ በ bold በሆነ መንገድ ማለት ነው መታረም አለበት። Bold በሆነ መንገድ አጀንዳ እኮ የተሰጣጡ ዩቲዩብ ላይ አንተ ጠይቀኝ እኔ ልጠይቅ እየተባሉ mess የሚፈጥሩ ሰዎች አሉ አይደለ? አውቀው ተነጋግረው የሚያደርጉ። በዛ ሂደት ምንድነው ትርፉ? ቅድም ያልኩ ነው፣ የገንዘብ ነው ትርፉ። ግን አናይም። ይኸውልህ ይሄን ቤት እሳት ቢይዘው መንጃ ፍቃድ ስትማር ትዝ የሚልህ ከሆነ ማለት ነው ምን ይለዋል መሰለ? እሳትን ለማጥፋት አንደኛው መንገድ ማስራብ ነው ይለዋል። ማስራብ ነው ማለት ምን ማለት ነው? የተቀጣጠለበት ቦታ አካባቢ ሌላ ሊያቀጣጥል የሚችለውን ነገር ታወጣና ማሸሽ ነው፣ ታሸሸዋለህ። እነዚህ ሰዎች እንደዚህ ሲረብሹ ማለት ነው ዩቲዩባቸውን subscribe አላረግም ብትል፣ አላያቸውም ብለህ ብትል፣ ሲመጣ በስመ አብ ወልድ ብለህ ብታሳልፈው ምን ይመጣል? አየህ፣ ቅድም ቁም ነገር አይሰማም አያይም፣ ቧልት ግን ያያል። በጣም የማረጋግጥልህ አሁን ይሄ ወሬ ማለት ነው እኔ እናንተ የምናወራው ወሬ ስንት ሰው ያየዋል የሚለው ጥያቄ ምልክት ውስጥ ነው ያለው። ተያያዙ ተደባደቡ ቢሆንስ ርዕሱ መዓት ሰው ይመለከተዋል። ኃይሌ ገብረስላሴ አንድ ያለው ትዝ ይላል። ቻርልስ ካማቲ ባሸነፈው ጊዜ ያኔ ነው መሰለኝና "Good news is always not news" አለ። አንዳንዴ ኃይሌ የሆነ 30 ጊዜ ሪከርድ ሰበረ እንደዚህ ምናምን ተለመደ አይደለ? ስለዚህ ይሄ ዜና መሆን አቃተው። የሆነ time ላይ ተሸነፈ፣ ግን ዓለም ላይ ተቀጣጠለ ማለት ነው። ገብቷል። የሰው ጆሮ ወደ እንደዚህ አይነት ነገር ነው። የክርስቲያን ጆሮ ወደዚህ ሲሄድ ግን ያሳዝናል። የክርስቲያን ጆሮ ድኛለሁ የሚል ሰው ጆሮ ማለት አጥርቼ መስማት እፈልጋለሁ የሚል ሰው ወደ እንደዚህ አይነት ነገር ሲሄድ እነዚህ ሰዎች ይቀጥላሉ ማለት ነው። ነገ ደግሞ ሰልም ያለው ምናምን ይሉሃል ብድግ ብሎ ተነስቶ ማለት ነው። ከዛ እባክህ ወንድሜ አትሂድብን ምናምን።
እኔ በአንድ ነገር ልረዳ ልሞክር እያሰብኩ ነው። እነዚህ ሰዎች income ኣቸው ከሆነ ገብተዋል። አሁን ይሄ ሰው ሌሎቹም ገቢያቸው የ social media ከሆነ መቼም አንድ ነገር ነው፣ መቼም እንጀራዬ ነው ሊል ይችላል። ግን በወንጌል ስም ምልህ ንግድ እኮ ብዙ እንትን አለው ማለት መነገድ የፈለገ ሰው በጣም ብዙ አማራጭ አለ። እንዲያውም መንግስት አሁን ወደ 6 ሚሊዮን የስራ እድል የእውነት በቀደም እፈጥራለሁ ብሏል። ምል የስራ አይነት ከሆነ ንግድ ከሆነ አሁንም ወንጌልን ምክንያት አድርገን የምንነግደው ነገር ነው እኔ ጥያቄ ሆኖ ይሄንን እንዳነሳ ያደረገኝ እንጂ ሰዎቹ ምናልባት ከሚያገኙት ገንዘብ ጋር የተያያዘ ሊሆን ይችላል። በአንድም በሌላ አጀንዳ ከሌለ ገንዘብ የለም ማለት ነው። ምክንያቱም routine ይሆናል፣ ሰው አያያቸውም፣ ገንዘብ አያገኙም። ይሄ አንድ ስጋት ሊሆን ይችላል ለነሱ። ግን ወንጌል ላይ መሆኑ ነው፣ በክርስትና ስም መሆኑ ነው አሁን ለእኔ ጥያቄ ሆነው። ለምንድን ነው ይሄ የሚሆነው? በተለይ አማኝ ሆነን ወንጌል ገብቶን አሁን እነዚህ አሁን ያነሳናቸው ሰዎች መሪዎችም ቢሆኑ ዩቲዩብ ላይ ስራ ካላቸው that's fine፣ መጠቀም ይችላሉ። ዩቲዩብ የራሱ የሆነ ክፍያ ስላለው፣ ግን ወንጌልን መሰረት አድርገህ ወንጌልን ለማድረስ በማይመች መንገድ ሀሳቢ ገብቶሃል። በዛ ልክ መሆኑ ጥያቄ ይፈጥራል ለማለት ነው ይህንን ያነሳሁት እንጂ ሰዎቹን እንረዳቸዋለን እኮ ዘሌ፣ እውነት ለመናገር አጀንዳ እየፈጠሩ ፖለቲከኞች social media ላይ የሚያደርጉትን ታያለህ። ውጭ ያሉትም እዚህ ያሉትም አንድ አጀንዳ create ካላረጉ አይታይላቸውም። እንግባባለን በሱ። ግን ወንጌልን አጀንዳ አድርገህ ለንግድ ስታደርገው እንዴት ነው የሚታይ ያለው የሚለውን ሀሳብ ለማንሳት ነው የሞከርኩት። ምናልባት የመጨረሻ ሀሳብ ስጠና ጠቅልለው።
እውነት ነው ምልህ ምንድን ነው መሰለህ፣ እኔ አሁን ምልህ አሁን የተነሳውም ወንድም የተወደደ ወንድም ነው እውነት ለመናገር እና ተጽዕኖም አለው። ተጽዕኖ የለውም ልንልም አንችልም። ተጽዕኖ አለው። የራሱ part ላይ ተጽዕኖ አለው። በዛ ተጽዕኖ ያን ተጽዕኖ በደንብ አድርጎ ለወንጌል እንዲያደርገው እንዲሁ ይለመናል በፍቅር። At least ግን ያን ማድረግ ቢያቅተው አሁን ይኸውልህ ቅድም ያልኩህ እኔ ኦርቶዶክስ የሚለው ስር ማስመር ያልፈለግኩት ለምን መሰለ? ቅሬታዬ ብዙ ነገር አለ። እኔ ያለ እናት ነው፣ I mean ያለ አባት ነው የተወለድኩት የሚል አንድ ጎረምሳ በቴሌቪዥን አምጥቶ አስተዋወቀን። ይሄ narrative ምን አይነት አደገኛ narrative እንደሆነ ታውቃለህ? አደገኛ እኮ ማለት ነው። ያለ አባት የተወለደ ኢየሱስ ነው አይደል? በወንድ ፈቃድ ያልተወለደ ነኝ ምናምን አለ፣ ቀረበ። አሁን ይሄ ሰው በእኔ ሚዲያ ነው ምልህ እኮ በማስረጃ የተረጋገጠ ቢሆንም እንኳን ማለት ነው እኔ አላቀርበውም ይሄን ሰውዬ። ትርፍና ኪሳራውን አሰላለሁ። ገብቷል። ምን ሊመታ ፈልጎ ነው ብዬ አሰላለሁኝ። ይሄ ልጅ the other day ምን እንደሆነ ታውቃለህ? ወንጌላውያንን የሚራገም፣ የሚሳደብ፣ እንዲህ ምን በጥንቆላ ነው እንትን ስል የነበረው ብሎ እንትን አድርጎ በሌላ ቤተ እምነት ውስጥ ገብቶ 24/7 የሚሳደብ ሰው ነው የሆነው ማለት ነው። ያ ልጅ ማለት ነው። ወደ መድረክ አምጥቶ ያስተዋወቀው ይሄ ወንድም ነው ማለት ቅድም እኮ ስላልክ ነው። ሰው ቢዝነስ ከፈለገ የሆነ የሆነ ነገር ደግሞ የዚህን ያህል የሚቸገርም ልጅ አይመስለኝም ዝም ብዬ ሳየውና ለ celebrity ነቱም እስካሁን ያደረገው ነገር በቂ ነው። ሌላም content create ማድረግ ይችላል አቅም ያለው እንደሆነ ዝም ብዬ እረዳለሁ። ዝም ብዬ ማለት ነው። ቢያንስ የከተማ ልጅ ነው፣ የሆነ ነገር መስራት ይችላል። ገብቶሃል አይደለ? ወንጌልን ባይነካካው በጣም ጥሩ ነው። ከምን አንጻር ነው? ከሚያወራው ብቻ ሳይሆን አምጥቶ ከሚያስወራቸው ሰዎች። እኔ እኮ ምን አይነት ቅጥቅጥ ከየትም እንደሚያገኛቸው ሁሉ በጣም ነው ግራ የሚገባኝ። በነገራችን ላይ መጥቶ የሚዘሩትስ ነገር ከዛ at the end of the day ምን ይባላሉ? እናንተ ይባላሉ። እኛ አይደለንም። ገብቷል። አሁን እኔ እዛ ላይ የሚቀርቡ ሰዎችን አላቃቸውም። እኔ አላቃቸውም ስል ማለት አንድ አይነት ጌታ ስለማምለካችንም እርግጠኛ አይደለሁም። እኔ ገብቷል አይደለ? ግን ኃጢአተኛ ናቸው ምናምን እኮ ብዬ አይደለም። እኔ ማን ሆኜ ነው እንደሱ? ሁላችንም እንደሱ እያለን በሱ ጸጋ ነው እየኖረን ያለ ነው። Point ኡ ግን ምንድነው መሰለህ? ሌላ ቤተ እምነት ላይ ቢሆን ማለት ነው በስጋ የሚገለጡብህ በጣም ብዙ ሰዎች አሉ። Defend የሚያደርጉ ቤተ እምነታቸውን ማለት ነው። እዚህ ጋር ገና ለገና ሰው አይነካኝም እንደፈለግኩ ፈንጫለሁ ብሎ እንዲህ ቤተ ክርስቲያንን በዚህ ልክ ማዋረድ ተገቢ ነው ብዬ አላምንም። እኔ ቅድም ያልናቸውንም ነገር ትተን ይሄ በየ season ኡ የሚመጡ ሰዎች አሁን ትላንት ምናምን አንዴ ሰማሁታል። ጌታ ኢየሱስ ክርስቶስ ተመልሶ እስከሚመጣ ድረስ እቺን ሀገር የሚያስተዳድረው የእንትን ብሔር ነው ብሎ አንድ የተናገረ ሰው አለ።
አማኝ ሆኖ።
እና ታዲያ እዛ ላይ የሚቀርበው እንደዛ ነው። እንግዲህ ያው ወይ ከኛ ወገን ነበሩ ከኛ ጋር አልነበሩም እንደሚለው ካልወሰድን ብለው ነው የቀረቡት። አሁን ምንድነው point ኡ መሰለ ብሎ አለ አይደል? ይሄን ነገር በንግግር መካከል እንኳን አምልጦት ቢሆን ኖሮ promo አደርገዋለሁ። ይሄን ትክክል ነው። ከማህበረሰብም አንጻር እኮ ልክ እኮ አይደለም አይደለ? ይሄ የሆነ implication በቃ ትክክል አይደለም። ቻይናውያን ናቸው ይላሉ፣ እንደዚህ ይላሉ። የመናገር ነፃነት ምናምን ሲባል የረባ ንግግር ሳይኖር የመናገር ነፃነት ምን ይጠቅማል ይላሉ። Exactly። እና አንዳንዴ ይሄ ነው ወይ ነፃነት ብዬ አስባለሁኝ። ገባ ማለት በተቃራኒ የሆነ ሰው ቁጭ ብሎ ሲሰማ ምንድነው አሁን ከዚህ ትምህርት የሚወስደው? ጌታ ተመልሶ እስከሚመጣ ድረስ አንድ እንትና ብሔር ነው የሚያስተዳድረው። Wrong እኮ ነው። ይሄን አይደለም ሌላ ብሔር ውስጥ ሆነ እዛው ብሔር ውስጥ ሆነ ስትሰማው ራሱ በጣም ነው offend የሚያደርግ። አብጋኝ አቁሳይ ሰዎች ናቸው እየተላለፉ ያሉት። ይሄ ደግሞ ጸረ ወንጌል ነው፣ ጸረ Christ ነው። የሆነ ጸረ Christ ን የሆነ temple ገንብቶ አዲስ አበባ መካከል ሲሮጥ አትጠብቀው። እንደሱ ይኸው እንዲህ ነው የሚመጣብህ። ከወንጌል ፊትህን ዞር የሚያደርግህ በዚህ መንገድ ይመጣል። ያኛውን የተገለጠ ጊዜ እንጠብቀዋለን። እሱ እዚህም አይደለም አይደል? ኢየሩሳሌም መሰለኝ ነገር እሱ እዛ እኛም አንኖርም ያኔ።
ዘሌ በጣም አመሰግናለሁ። ምልህ ሀሳባችን እንደው ለተመልካቾች ግልጽ የሆነ ይመስለኛል። ሰዎች ላይ አልፈረድንም፣ ግን ቢያንስ ቢያንስ ብንረጋጋ፣ እነዚህ አዳዲስ የመጡትም ልጆች እስቲ ትንሽ ይረጋጉ። ማለት ምንም ሰማይ ዝቅ አይልም፣ መሬት ከፍ አይልም፣ እንዳለ ነው የሚቀጥለው። ግን ይጠቅመናል፣ ጊዜ ብትወስዱ ይጠቅመናል። እንደገና አማኞች ቤተክርስቲያን ያሉ መሪዎችም ቢረጋጉ እንደዚህ አይነት ነገር ሲመጣ ቀስ አድርጎ ነገሮችን ማየት አይደለ? እነዚህን ሰዎች ጠጋ አድርጎ መምከር ቢቻል ነገ እንድናጣቸው አንፈልግም። እውነት ለመናገር አሁን እነዚህ ሰዎች ያነሳናቸውን ባናጣቸው ነገ ደስ ይለናል። በአንድም ይሁን በሌላ እንዲቀጥሉ ከመመኘት ነው። ግን መንገዱን ደግሞ መያዝ በጣም ያስፈልጋል። ስለዚህ እኛ ምክራችንን ነው ተመልካቾቻችን እንግዲህ ከዘሌ ጋር ያስተላለፍነው። በየጊዜው አጀንዳ እየፈጠራችሁ ከወንጌል ውጭ የሆነ አጀንዳ አትስጡን። ብዙ አጀንዳ አለን እንደ ሀገር ራሱ ሀገሪቱ አጀንዳ በአጀንዳ ነን ማለት በየግልም እንደዛው ነው እና ተጨማሪ ባይሆንብን ግን ስለ ወንጌል ግን ትክክለኛ ነገር ለሕዝብ ብናስተላለፍ የሚል ነው።
አጀንዳ በአጀንዳ
ዘሌ እጅግ በጣም አድርጌ አመሰግናለሁ ስለ ጊዜያችን።
እኔም አመሰግናለሁ በጣም።
ተመልካቾቻችን ስለተከታተላችሁን እጅግ አድርገን እናመሰግናለን። የእናንተስ ሀሳብ ምንድን ነው? በተለይ አሁን በአነሳናቸው ጉዳዮች ላይ እንድትወያዩበት ነው። ሰዎች ወደ ጌታ ይመጣሉ፣ ደስ ይለናል። የምንፈልገው እሱን ነው። ግን መማር የሚባል ነገር አለ፣ መቆየት የሚባል ነገር አለ፣ ጌታን ማዳመጥ የሚባል ብዙ በቤተ ክርስቲያን ውስጥ የምንሰራቸው ነገሮች አሉ። እነሱን የጠበቁ ቢሆኑ ደስ ይለናል። እናንተም ስለመጣችሁ ደስ ብሎናል። የተለያየ አጀንዳ ደግሞ የምትሰጡን ትንሽ ጊዜ እየወሰዳችሁ የምታረጉትን ብታረጉ ደስ ይለናል። ይሄ ምክራችን ነው። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። የካሜራ ባለሙያዎችን፣ ኤዲተሮችን ሁሉ አመሰግናለሁ። ዳንኤል ተስፋዬ አብሬያችሁ ቆይቻለሁ። የጄሚን ፕሮግራሞች ይቀጥላሉ። እንድትከታተሉ በመጋበዝ እሰናበታችኋለሁ። መልካም ጊዜ ይሁንላችሁ።